አይደለም፣ ቆይ እኔ ላሳይ፣ scripture ላይ እናድርገው። ቆይ አንተ ደግሞ ዝም በል።
የመጽሐፍ ቅዱስ 1:1 ዮሐንስ 1:1 ሄዳ።
በረት አይደለም። ቆይ አንድ ጊዜ ቆይ ላሳይሽ ነው። አንድ ጊዜ ቆይ አንዴ ላሳይሽ። አንደኛ ጢሞቴዎስ
አይዞህ አይዞህ አይዞህ፣ በእናንተም ፈጣሪ ነው እንኳን በመጽሐፍ ቅዱስ።
ኧረ ቆይ ቆይ፣ እኩል ነው የምናወራው።
ስላልገባችሁ ብቻ ነው።
ኧረ ቆይ።
የአላህ ቃል ነው። በቃ እኮ ሌላ እኮ
አንድ ጊዜ ቆይ፣ አንድ ጊዜ ይልሽ።
ምንም መናገር አይቻልም።
ኧረ ቆይ ኧረ እቺ ሴትዮ እንዴ!
ግን ስለማይገባችሁ ምን ነው?
ብቻውን አምላክ ለሚሆን አለ፣ ለማይጠፋው ለማይታየው ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን አለ። የምታመልኪው ብቻውን አምላክ የሆነውን ነው ወይስ ፍጡርን ጨምረሽ ነው የምታመልኪው? ይኸው በ scripture ነው የጠየኩሽ።
የማይታየው አምላክ በኢየሱስ ክርስቶስ እዚህ ምድር ከድንግል ተወልዶ ታየ። የማይታየው የማይታየው በስጋ ከድንግል ተወለደ።
አይደለም፣ አይደለም።
ቆይ ላሳይ፣ እሱን ላሳይ እንዴት እንደሚለው መጽሐፍ ቅዱስ።
የማይታየው አምላክ የሚል ኧረ አሳይኝ። ይኸው የማይታየው አምላክ ከዛ ተወለደ። እስቲ በኝ፣ ያው እዚህ ጋር ትልቁ ላይ ያደረኩሽ።
ላሳይ። አንድ ቴሌፎን ስለያዝኩኝ ገብቼ ላሳይ። ቆይ አንዴ እሺ።
በቃ ይኸው
የማይታየው የማይታየው
የማይታየው አምላክ ተወለደ።
ኢየሱስ ክርስቶስ።
የማይታየው አምላክ ተወለደ።
አዎ፣ እሱን አሳይ።
አይደለ በለው። ኧረ ዛሬ ጉድ ፈላ። ዛሬ ጉድ ሊፈላ ነው guys። እኔ አቡኪ የለሁበትም። እኔ አይመለከተኝም። ራስህ ትሄድበታለህ። አንተ ነው ያዝረከረከው። እኔ አይመለከተኝም። ትቀጥላለህ እንዴ። ኦሮሮሮሮሮ ጉድ ፈላ፣ ጉድ ፈላ፣ ጉድ ፈላ። እንደዚህማ በእውነት እንዴ አግባብ አይደለም።
አይነት ጥቅስ ቢኖር እስካሁን እኮ እንደዚህ ቤትም አንከፍት ነበር፣ ቁጭ ብለን እናጠና ነበር።
እንዴ ታዲያ አቡኪዬ።
ጀሚያሪያቸው ሆኖ ከታች የሚሳደቡትን አቁም ባለ።
አለቀ እኮ በቃ።
አዎ ስድብ
ወንጌል 1:18 ክፈተው ወንድሜ።
እንዴ ዮሐንስ ወንጌል
ኢጂ ማን አለ?
አዎ፣ ዮሐንስ ወንጌል 1:18።
እሺ፣ አቡኪ እንዳትረሳ ያለችው ነገር ምን እንዳለ እንደሆነ እንዳትረሳ። እሺ ልብ አድርጉ። ያለችኝ ምንድን ነው? ቆይ አንዴ መጀመሪያ ያልሽኝን እንጻፈው። እሺ ይቅርታ ጋር ያልሽኝ ምን መሰለሽ? የማይታየው አምላክ ተወለደ ነው አይደል ያልሽኝ?
አንብበው።
ቆይ የማይታየው አምላክ ተወለደ ነው አይደል ያልሽኝ?
አዎ አንብበው።
ቆይ አንዴ ይጻፍልኛ። ቆይ አንዴ የማይታየው አምላክ ተወለደ። ጥሩ
የማይታየው አምላክ በኢየሱስ ክርስቶስን ታየ። እሱ ተወለደ ማለት ነው። ምንም ችግር የለውም። እሱ ማለት ነው።
አትቀይሪ።
ይኸውና አንብብልን፣ አንብብልን።
ኧረ ቆይ ላሳይሽ። እሺ በቃ አያዋጣሽም። ጥቅሱን አውቀዋለሁ። በነገራችን ላይ ምንም የማያዋጣ ጥቅስ ነው ያመጣሽው። ምን አለ መሰለሽ፣ መቼም ቢሆን እግዚአብሔርን ያየው የለም። በቃ አለቃ ጨረስን እኮ። እግዚአብሔርን ያየው አለ የለም? አለ ወይስ የለም? እግዚአብሔርን ያየው ቆይ መጀመሪያ መለስ።
ሄዳ ጨርሰው። ማን ግን አሳየ? በምን ግን እንደታየ?
ቆይ ቆይ አንዴ፣ እግዚአብሔርን ያየው አለ ወይስ የለም? እግዚአብሔርን ያየው አለ የለም?
የለም ግን በኢየሱስ
ኢየሱስ ቆይ፣ ኧረ ቆይ አንተ ቆይ mute አድርጋ እንዴ እባክህ።
ማን እንዳሳየን?
ኢየሱስ እግዚአብሔር ነው አይደለም? እንደ አንቺ እምነት ይኸው ውሸት ነው። በቃ መቼም ቢሆን እግዚአብሔርን ኢየሱስ ታይቷል አልታየም?
በስጋ የተገለጠው እግዚአብሔር። እኮ ሄዳ እንጂ ምን ነው ፈራ?
ኢየሱስ ታይቷል የትም አንሄድም። ኢየሱስ ታይቷል አልታየም?
እንደታየ እኮ እየነገረ ነው።
እንዴ እግዚአብሔር አልታየም እኮ እያለች ነው እናትዬ።
እንደታየ
እግዚአብሔር አልታየም። ይኸው አለቀ።
አንብበውና ከዛ ትረዳዋለህ ወንድሜ።
እሺ በቃ ይኸው በአባቱ እቅፍ ያለ አንድ ልጁ አየው ይላል። አየው ነው አየው ነው አይደለም የሚለው? ቆይ አንዴ፣ ምናልባት እኔ አልታየኝም። አየው ይላል። ተሳስቼ ነው።
ሰብኳቸው በቃ።
እሺ ምንድን ነው የሚለው? እሺ በአባቱ እቅፍ ያለው ያለ አንድ ልጁ
በቃ ትንሽ አማርኛም ብዙ ባልሆን
እሺ በአባቱ እቅፍ ያለ አንድ ልጁ ተረከው ይላል።
እሱ ምን አደረገው?
በአባቱ እቅፍ ያለው አንድ ልጁ ተረከው፣ ስለሱ ተረከልን። ያው ተረከ ነገረና ስለ አብ።
ጨርሰው ጨርሰው።
ኧረ mute አድርግ እባክህ እንዴ mute አድርግ።
እስኪ በአማርኛ ቆይ እስኪ አንዴ፣ እኔ በትግርኛ ስለማውቀው አንዴ።
ኧረ mute አድርግ እባክህ።
Moderator ኦች ኢብሮ ቀጥሉ፣ እንዳታወርዱት።
Mute አድርግ።
ቆይ አታወርዱት።
ለምን አወረዳችሁት?
ቀጥል ኢብሮ።
ለምን አወረዳችሁት?
አታወርዱት።
እሺ ሻህ አብዱል ከሪም መጥተዋል ደግሞ። እሺ ምን አለ?
ናግባ ይቀር
ይኸውልህ የት አለች? ና አብዱል ከሪም ግባ። እሺ ስማ፣ ሄድሽ? የት ነው ያለሽው እናትዬ? የት ነው ያለሽው?
አንዴ አተልቀው አንዴ ሌላ ቦታ ደርሼ መጣሁ።
ነው አማርኛው።
እሺ።
እሺ አብዱ ቆይ መጀመሪያ እንዴ ሰው ሰላም ልበል። ሰላም አለይኩም አብዱ፣ እንዴት ነህ? የጠፋ ሰው።
ሰላም ወራህመቱላሂ ወበረካቱ። እንዴት ነህ ይብሮ? እንዴት ናችሁ?
አልሐምዱሊላህ አለን አለን አለን። እሺ በአባቱ እቅፍ ያለው አንድ ልጁ ተረከው ይላል። እሺ አየው ነው የሚለው ወይስ እሱ ነው ነው የሚለው? ተወልዷል ብለሽኛል። የት አለ ተወልዷል የሚለው እናቴ? የት አለ ጥቅስ?
እሱ እኮ ነው። አሁን በትግርኛ የሚለው አግሃዶ ነው የሚለው። አሁን በአማርኛውን ስለ ብዙ ተረከው ማለት አላውቀውም።
እና እኔ ምን አገባኝ?
አማርኛው ምን ማለት ነው? ተረከው?
ምን አይ አየው ማለት ነው። ተረከው ማለት አየው ተወለደ ማለት
የአማርኛ ብዙ ስላልሆንኩም በትግርኛ ነው የማውቀው።
በቃ አይ የለም መረጃ የለሽም። እሺ አሁን በቃ እንደዚህ
አይደለም፣ አግሃዶ ነው የሚለው በትግርኛ። ችግር የለውም። ዮሐንስ 1:1 ሂድና ዮሐንስ 1:1 እዛ ላይ አስረዳ ከፈለክ፣ ወይም ጥያቄን ልጠይቅ ለእናንተ ወይስ ትፈራላችሁ?
ቆይ መጀመሪያ
የእናንተን መጽሐፍ
በጣም ፈሪ ነን። አዎ ንገሪያቸው ፈሪ እንደሆነ ማለት ነው።
አትፈልጉም መጠየቅ። በቃ መጽሐፍ ቅዱስ
አሁን የኢየሱስ ስጋ ፍጡር
ኢሳም አምላክ እንደሆነ እንድነግራችሁ ብዬ ነበር።
ኧረ ቆይ እባክሽ፣ ኧረ ቆይ ቆይ፣ ኧረ ቆይ፣ ኧረ ቆይ ተረጋጊ። የት ልትሄጂ ነው? ተረጋጊ እንጂ።
ለምን ቆያለሁ?
ምን ሆነሽ ነው? ሜርሲዬ፣ እኔ የጠየኩሽ ጥያቄ አንድ ጥያቄ ነው።
እሱም ላስረዳችሁ ብዬ ነው።
ኧረ ቆይ ተረጋጊ።
ኢሳም እግዚአብሔር እንደሆነ ፈጣሪ እንደሆነ ላስረዳችሁ ነው ያልኩኝ።
አንቺ በቃ መቶኝ ሴት አይደለሽም። Mute አድርጊና ተቀመጭ በቃ። እሺ አሳዬ አለህ? ሙስሊም ነህ ክርስቲያን ነህ? አሳዬ ይሰማሃል? Mute ን አንሳ እናውራ።
እኔ ክርስቲያን ነኝ።
አብዱልከሪም አለ? ሰላም አለይኩም። እስኪ ቀጥል።
ሰላም ወራህመቱላሂ ወበረካቱ። አይ የአሁኗ ልጅ የሆነ point እንዲህ ገርሞኝ እኮ ነው እንዲህ።
አዎ ይሰማኛል።
ቀጥል ቀጥል አብዱ።
እሺ ሜርሲ አለሽ? ሜርሲ ቆይ አሳይ አንዴ።
ከሆነ ልውረድ፣ ማትመልሱ ከሆነ
አይ አትውረጂ፣ ቆይ አይ አትውረጂ።
እና ልጠይቅ ጠይቃችሁ
አይ ግራ የገባት ጥቅስ ነበር።
መጠየቅ አይቻልም።
አይ ያልገባን ነገር ስለነበረ ነው። ሐዋርያት ሥራ ምዕራፍ 13 ቁጥር 23 ክፍት።
እኔ ልጠይቅ ነው የገባሁትና አይቻልም መጠየቅ?
ይቻላል። ቆይ 10 ቦታ መዝለል ነው የማይቻል። አሁን የጀመርነው point ላይ እዚህ ላይ ለምሳሌ
ኢየሱስ አምላክነት ስለተናገራችሁ እንኳን በመጽሐፍ ቅዱስ ይቅርና በቁርአንም በሐዲስም ፈጣሪ ነው እያልኩ ነው። እና እሱን እንድትመልስልኝ ነበር።
እሱን አንቺ ያልሽ ነው። እሺ አንቺ እሱን አንቺ ያልሽ። ስለዚህ መጀመሪያ በመጽሐፍ ቅዱስ ያልሽ፣ ከዛ በቁርአን ያልሽ፣ ከዛ ሐዲስ አላልሽም። ስለዚህ ከመጽሐፍ ቅዱስ ጀምር፣ ከዛ ቁርአን፣ ከዛ ሐዲስ እንላለን። ሶስቱንም ያው ክደሽ እንድትውጪ ማለት ነው።
በመጽሐፍ ቅዱስ ይቅር በእናንተ መጽሐፍም ፈጣሪ ነው ነው ያልኩ። አማርኛ እንጂ አማርኛ ብዙ አይደለሁም። እንዲሁም
ይቻላል። መፈክር የተፈቀደ ነው። እሺ ማስረጃ ነው የሚዳኘው፣ ማስረጃ ነው። ለመፈክር
ማስረጃ ላምጣ አልኩህ እኮ ላምጣ፣ ማስረጃ ላምጣ።
አንዴ screen ተረጋጊ። አንዴ screen ላይ ተከፍቶ የለ ተረጋጊ። አዎ እዚህ ላይ አሁን ታስረጅናለሽ። አምላክ ራሱ
ካስጠለቅክንም አመጣልሃለሁ ከፈለክ በፎቶ።
አንዴ ሜርሲ ታች ያላችሁ ሰዎች ስለ ኢየሱስ እየተወራ ያለውን ነገር divert ለማድረግ ነው። እሺ ታች ያላችሁ ሰዎች ምናልባት ህጻናት ካላችሁ divert ለማድረግ ነው። እሺ ርዕሱ ወደ shift ለማድረግ ነው። በቃ አትፎገሩ። እሺ ታች ያላችሁ ሰዎች ርዕሱን ስለ ኢየሱስ እየተወራ ያለውን ነገር
አይ ስለ ኢየሱስ እኮ ያልኩህ እኮ ስለ ኢየሱስ ልንገርህ። አንድ አንድ እንደ ዮሐንስ 1:1 አለልህ ናይ shift ለማድረግ ነው ስላልክ ለሰውን እየሸወድከው ስለሆንክ ልንገርህ ስለ ኢየሱስ ክርስቶስ አምላክነት ና እየዋሸኸኝ ስለ ዋሻቸው ነው እንዴ?
ታፍሪበታለሽ። እሺ አንድ screen ላይ የተከፈተውን ታፍሪበታለሽ። በመጽሐፍ ቅዱስ ታፍሪያለሽ።
በመጽሐፌ እንኳን ለምን አፍራለሁ? እኔ እኮ የ6 ዓመት ያገባ ነቢይ የለኝም። ለምን አፍራለሁ?
ምንም አትበሏት። እሺ ምንም አትበሏት።
ለምን አፍራለሁ አልኩ።
ምንም እንዳትሏት። እሺ guys
ታፍሪያለሽ ትላለህ። አታፍርም አንተ? ትንሽ አንተ ያላፈርክ እንዴት ነው ያፍራለሁ?
እሺ ቆይ ተረጋጊ፣ ችግር የለውም። አንዴ ተዋት። Screen ልትወርድ ስለፈለገች ነው። እሺ ርዕስ መቀየር ሞከረች፣ አልተቻለም። አሁን ደግሞ ልትወርድ ስለፈለገች ነው። እሺ አትወርጂም፣ የትም አታመልጭም። እሺ አሁን እዚህ screen ኑ ላይ ያለውን ነገር አንዴ አንብቢልን እናት ሜርሲ። አንቺን profile ያደረግሽው ሰዎች እንደዚህ ነገሮችን አያወራም ማንም ሰው መጥቶ እኛ ፊት ለፊት
መጽሐፍ የላንብብ ስለ profile ያለውን አታውራ please። የለም እዚህ ከአንተ ጋር አንተ ተሸፍነህ ተደብቀህ እያወራህ ነው።
እኮ እዚህ ላይ ማንም
እሱ ፊቱን ገልጾ ነው የሚያወራው።
ይኸው አንዴ screen
ፈሪ ሰው ተደብቆ ነው የሚያወራው። እኔ ተደብቀህ
አሁን እኔ ለዚህ መጥፎ ነው። እሺ ኢብሮ ዮሐንስ 7
በ profile ያለው ሰውን አታንሳው።
ስንት
ዮሐንስ 7
ስለ እኔ ብቻ አውራ።
ዮሐንስ 7
እሺ ዮሐንስ ወንጌል 7:1 ክፍልላት።
Jesus።
ዮሐንስ ወንጌል ምዕራፍ 7 ቁጥር 1 ላይ
የእናንተ ፕሮፓጋንዳ እና ሀሰት እኮ እናውቀዋለን። ምን ነው
ኢየሱስ ሲደበቅ ነበር። እንዴት እናድርግሽ? አሁን ይሄን እዚህ አሁን ላልፍሽ አልቻልኩም። በቃ አበዛሽው ምላስሽን። ከዚህ በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበረ በይሁዳ ሊመለስ አይፈልጉና በገሊላ ይመላለስ ነበር። ይኸው ኢየሱስ ይደበቅ ነበር። እንዴት እናድርግሽ?
ኢየሱስ አመጣ ወደ ሌላ ሄድ።
እኮ ምላስሽን ሰብስቢያ ታዲያ እኮ
አምላክነቱ ላስረዳህ በቁርአንህም በሐዲስም በመጽሐፍ ቅዱስም አለ።
ተረጋጊ። ምላስሽን ሰብስቢ። እኔ አለፍኩሽ፣ አንዴ አለፍኩሽ፣ ሁለተኛ ግን አልቻልኩም።
ኧረ እባክህ
ስለዚህ ተረጋጊ። ኢየሱስም ይደበቅ ነበር። ለምሳሌ አሁን ወደ ሀሳባችን እንመለስ። ሐዋርያት ስራ ልክፈት
ይደበቃል። ለምን አይደበቅም? ሰው እና አምላክ ነው ብለን ነው የምናምነው።
እና የኔ ለምን ገረመሽ? እና የኔ ለምን ገረመሽ ታዲያ? እሱ ሲደበቅ ካልገረመሽ በቃ ለዛ ይደበቃል ማለት ነው።
ፍጹም ሰው ፍጹም አምላክ ስለሆነ እዚህ ምድር ደግሞ የመጣበትን ለመፈጸም ስለመጣ ችግር የለውም።
በቃ እኔም በቃ እኔም ፍጹም ሰው ስለሆንኩ ነው የተደበቅኩት። እሺ ሐዋርያት ስራ ምዕራፍ 13 ቁጥር 23 ላይ
ፍጹም ሰው እንጂ ፍጹም አምላክ መሆን አትችልማ። እ?
እና ፍጹም አምላክ ፍጹም ሰው መሆን እኮ ነው የሚያስደብቀው። ፍጹም አምላክ መሆን እኮ አያስደብቅም። ማንም ሰው ፍጹም አምላክ ሆኖ ከተደበቀ አምላክ አይደለም ማለት ነው።
ፍጹም ሰው ፍጹም ሰውና ፍጹም አምላክ ነው። አይዞህ እየፈጠረ እንደነበረም አንብበው።
እኮ አምላክነት ያስደብቃል ነው። አሁን አንቺ እያልሽን ያለሽ
የፈጠረው ለምን አታነበውም? የተደበቀውን ካነበብከው የፈጠረውን ከሙታን ያነሳቸውም ለምን አላነበብከውም?
እሺ የፈጠረ የሚል ቃል እሺ፣ ምዕራፍና ቁጥር ቶሎ
የህይወት ውሃ የሰጣቸውም ለምን አላነበብከውም?
እሺ የት አለ ኢየሱስ ፈጠረ? አሳየኝ። እሺ ኢየሱስ ፈጥሮ አነሳ የሚለውን ነገር ለምዕራፍና ቁጥር
በአንተ መጽሐፍ እንዲሁም ይቅር በእኔ በአንተ መጽሐፍ ወፍ ፈጥሯል። አታውቀውም እንጂ
እሺ የለም ማለት ነው። እሺ ይሄኛውን ጥቅስ ታፍሪበታለሽ። አንዴ ሐዋርያት ስራ ፊት ለፊት ላይ ያለውን screen አልፈልግም ብለህ ማለት
እኮ ስጠኝና ራሴንም እኔ ራሴን ላንብበው። የት ነው እያነበበች ነው መጽሐፍ ቅዱስ Okay
እሺ አንቺ ሐዋርያት ስራ እኮ ይኸው ሐዋርያት ስራ ምዕራፍ 13፣ ሐዋርያት ስራ ምዕራፍ 13።
Okay ገብቼ ነው የማነበው። አንድ ቴሌፎን ስላለኝ ስለያዝኩኝ የሐዋርያት ስራ
እንጠብቃለን። ምዕራፍ 13 ቁጥር 23።
የሐዋርያት ስራ ስንት?
13፣ ምዕራፍ 13 ከዛ ቁጥር ደግሞ 23። ሞከረች ልትቀይር ርዕስ ሞከረች፣ የለም፣ ሞከረች፣ የለም። መጨረሻ ላይ በቃ እሺ በቃ ልክፈታለች።
አስገቡኝ እያለ የሚያብድ ልጅ አለ።
ተሳደበች።
ቆይ እስኪ
ልትወርድ ምናምን የትም አትወርጅም።
እች ሴትዮ ሪፖርት ልታደርግ ነው እንደ የገባችው? ሜርሲ ነይ፣ ያው እዚህ ጋር መጽሐፍ አለ እኮ ላውርድሽ ነው።
እኔ አንድ ቴሌፎን ነው ያለኝና ቆይ ለአንዱ እኔ ሪፖርት ለምን አደርግሃለሁ?
ይኸው
በ9 1000 ሰው እያለ እኔ ሪፖርት አድርጌ አጠፋለሁ? ይሄ ፕሮፓጋንዳ ተው፣ ይሄ ውሸት ተው። እኔ አውቃችኋለሁ። ሌላ ሰው እንደፈለጋችሁ ተጫወትባችሁ፣ ለእኔ አትጫወትብኝም። ጅል አይጫወትብኝም።
ቆይ መጽሐፉ ከፍቶልሽ ነው።
እኔ ልንገርህ በደንብ አይደለም እንጂ ሪፖርት ልታደርግ ነው እያላችሁ የምትሸውዱት ለሌላ ለጅሉ ነው የምትሸውዱት።
መጽሐፍ እኮ ተከፍቷል። እሺ ይቅርታ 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 ይቅርታ።
እኔ እንኳን ለአንተ ሪፖርት
እሺ እሺ በቃ ይቅርታ። ጥቅሱን አሁን ጥቅሱን ክፈችን ወደ ሀሳባችን እንግባ። ጥቅሱ
ቴሌፎን ያለኝ አልኩህ፣ ተረድቼው እነግርሃለሁ። እኔ ጅል አይደለም ዝም ብዬ የማላውቀውን ማውራው እዚህ።
አዎ ብዙ አወራሽ እኮ። ለዛ እኮ ነው እንደዚህ እንድትናገር ቆይቶ አቡኪ እንዲህ እንድትናገር ነው ባይዘው የማላውቀውን እንዴት አወራለሁ ብላ እንድትናገር ነው የታገስናት።
የተከፈተው
ምንም ሳያውቁ እንደሚገቡ ይኸው ተመልከቱ። መጨረሻ ላይ የማላውቀውን ነገር አልቀባ እወቂ። ያው ታዲያ
የገባሁት እኔ ስለእናንተ topic አላውቅም፣ ግን አሁን ስለጠየቀኝ ግን ገብቼ ተረድቼ ነው የምነግርህ።
እና ታዲያ የሚጠይቅ ሰው አይመስልም አነጋገርሽ ግን የሚጠይቅ ሰው እሺ ተረጂ፣ ጠብቂ፣ እንጠብቅ እንጠብቅሻለን
እኔ ሳይረዳኝ ዝም ብዬ እንዳንተ መጽሐፍ ቅዱስ አልፈስረውም። መጀመሪያ ማየት አለብኝ።
እኮ ጠብቂ፣ እንጠብቃለን።
እንኳን መጽሐፌ መጽሐፍህም ተረድቼ ነው የመጣሁት።
እንትን mute አድርገ
መመለስማ ትችለውን ጥያቄ ጠይቃለሁ።
እዚህ እሺ ይኸው እንዴ አሁን አልገባኝም።
አዎ
እሺ ተናገሪ። እሺ በቃ አሁን ወይኔ አሁን ልትረዳ ሄዳለች። ተዋት በቃ። አዎ እንደዚህ ነው። እሺ እንደዚህ ዘና እንልባቸዋለን። መጀመሪያ አመጣ በቃ እንዲሁ mute አድርገሽ እስክትረጂው ጠብቂ። ሌላ ክርስቲያን ጋር እንቀጥልኛ። አልተሳካም።
ጥያቄያችሁ ይሄን እዚህ ጋር
ምንድን ነው የሚለው? እስኪ አሁን ጥቅሱ ላይ አንብብልኝ
እና እኔ ምንድን ነው ጥያቄያችሁ ነው ያልኩት እኮ ወንድሜ።
እኮ ምንድን ነው የሚለው ጥቅሱ? አንብቢ መጀመሪያ።
ጥቅሱ ሳልሆን እኔ ከመጀመሪያ ተረድቼዋለሁ። እና ምንድን ነው የእናንተ ጥያቄ እዚህ?
እሺ፣ ከተረዳሽው ምንድን ነው የሚለው ጥቅሱ? ከተረዳሽው ምንድን ነው የሚለው ጥቅሱ?
አልነግርም። አንተ ንገረኝ። የተረዳኸው ምንድን ፈለግክ? እዚህ ጋር ምንድን ነው ጥያቄ አልኩ።
ቁጥር 23 ምንድን ነው የሚለው? አንዴ አንብቢልን እስኪ።
ንገረኝ እና ምንድን ነው ለአንተ የተረዳህ እንደምታውቀውን እንዳውቀ እኔም ምንድን ነው የተረዳህ እዚህ ጋር?
አስረዱኝ ነዋ የሚባለው ታዲያ። አስረዱኝ
እኮ አስረዳኝና እኔ ደግሞ አስረዳሃለሁ በገባኝ።
Okay፣ እኔ አንቺ okay፣ ገና የኔን አዳምጠሽ ነው የምታወሪው። መጽሐፉ ያንቺ ስለሆነ ቁጥር 23 ላይ አንብቢው መጀመሪያ።
አንተን እየጠየቅህ እኔ ልጠይቅ ነው የገባሁት። አንተ ደግሞ እየጠየቀኝ ነው። Topic ኣቸው አላወቅኩም እና ለመጠየቅ ነው የገባሁት እና ተረድቼ ነው የምነግርህ።
Hello ወንድሜ፣ እኛም እናግዛታ።
Topic ኣችሁን እኔ አላወቅኩም፣ ለመጠየቅ ነው የገባሁት።
ስለ እግዚአብሔር ስለ ኢየሱስ ክርስቶስ አምላክነት እያወራህ ነበር አይደል?
ኧረ እባክህ።
አንዴ እና ይህም ስለ ኢየሱስ
ስለ ኢየሱስ ክርስቶስ አምላክነት ገባ።
ይኸው ስለ ኢየሱስ ነው የሚያወራው።
እኔስ እኮ ላስረዳህ ብዬ ግን ወደ ዮሐንስ 1:1 ሂድልኝ ስለ አልሄድም አልክ።
በቃ ይበቃታል። አቡ በቃ ሌላ ሰው ጊዜያችን እያበቃ ነው።
ይኸው ስለ ኢየሱስ ስለ ኢየሱስ ይኸው ስለ ኢየሱስ ነው
ወደ የፈለግከውን አመጣ። ይሄ እዚህ ጋር እዚህ ጋር ንገረኝ፣ ምንድን ነው አንተ የተረዳ?
እሺ እኔ ላግዛት አባ።
አንዴ አንዴ ኤምዋይ ዘሚት አድርገው አንዴ ቆይ።
ላግዛት እኔ።
ቆይ አንዴ ሰው እየተረጋጋ አንዴ።
እሺ።
እሺ እዚህ ላይ እሺ ላንብብልሽ በቃ።
እሺ።
ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ ይላል። ኢየሱስን ያመጣው ማን ነው? ሜርሲ።
እግዚአብሔር።
እግዚአብሔር አልመጣም ማለት ነው አይደል?
እግዚአብሔር በመለኮት አንድ ነው ከኢየሱስ ክርስቶስ ጋር። ኢየሱስ ክርስቶስ በመለኮት ከአብ እግዚአብሔር እኮ አልኩህ።
ማንን ያመጣው? ማንን ያመጣው?
እግዚአብሔር ራሱ ኢየሱስ ክርስቶስ በመለኮት ለኢየሱስ ክርስቶስ ነው ያመጣው።
ጥቅሱ ጥቅሱ ደግሞ ጥቅሱ የሚለው እግዚአብሔር ኢየሱስን አመጣው ነው የሚለው።
ይሄ ነው። እኮ እግዚአብሔር የሚለው እሱ ነው። እግዚአብሔር ያ በስጋ የመጣውን ለዛ በስጋ የመጣውን ኢየሱስ ክርስቶስ እየገለጠልህ ነው ራሱ በመለኮት እግዚአብሔር አምላክ።
ማን ነው አምጪው? ማን ነው አምጪው? እንደዛ አይደለም። እንደዛ አይደለም። ማን ነው አምጪው? ይኸው በጥቅሱ መሰረት ማን ነው አምጪው?
ኢየሱስ ክርስቶስ በመለኮት አመጣው ለኢየሱስ ክርስቶስ በስጋ።
የተጻፈውን አንብቢ። ማንበብ ትችያለሽ አይደል? የተጻፈውን አንብቢ።
አልኩህ እኮ እየነገርኩህ እኮ ነው።
የተጻፈውን
እኔ መጽሐፍ ይሄ ነው እኮ የእኔ መጽሐፍ እንዴት እንደሚገባኝ ነው የምነግርህ።
እኮ ምንድን ነው የሚለው ጥቅሱ? ጥቅሱ ምንድን ማን ያመጣው ይላል ጥቅሱ?
ያመጣው እግዚአብሔር ነው። እግዚአብሔር ደግሞ በመለኮት በመለኮት እሱ ነው።
ቆይ እሱ
ኢየሱስ ክርስቶስ በመለኮት እግዚአብሔር ነው።
ማንን ያመጣው እግዚአብሔር? ማንን ያመጣው?
ያ ኢየሱስ ክርስቶስ በመለኮት ለኢየሱስ ክርስቶስ በስጋ የተገለጠውን አመጣው።
የተጫንሽውን ተይው፣ ከይቅርታ ጋር አንዴ ሜርሲ፣ አእምሮሽ ላይ የተጫነው ሳይሆን ጥቅሱን ነው የጠየኩሽ። እሺ ጥቅሱን ነው የጠየኩሽ። አእምሮሽን ተይው፣ ምክንያቱም አልሰራ ስላለ
እንደዛ ነው የሚለው እኮ ነው። ስፈታልህ የእሱ ነው እኮ ስፈታው
እኮ አይ ጥቅሱ የሚለው ነው ጥቅሱ ማን ነው አምጪው?
እኮ ጥቅሱ ምን እያለ ነው መሰለ? ምን እያለ ነው መሰለ? እግዚአብሔር ያ መለኮቱ ለኢየሱስ ክርስቶስ በስጋ እዚህ ምድር ላከው
አንብብ ይላል እንደዛ ይላል እንደዛ ጽሁፉ ይላል እንደዛ ጽሁፉ
ላከው የሚፈታው። አሁን እንደዛ ነው የሚፈታው።
ይላል እንደዛ ጽሁፉ።
ጠይቀኝ ምንድን ነው ይሄ? ምንድን ነው የምትፈታው?
ይላል ወይ እንደዛ ጽሁፉ ይላል። እኔ
በክርስቲያን ምንድን ነው በትግርኛ በክርስቲያን ምን እንደምናምን ነው የምነግርህ።
እንደዛ መጽሐፍ ቅዱስ ነው የጠየኩሽ።
ይሄን ምን ትርጉሙ ነው
ቁጥር 23 ነው የጠየኩሽ እናት፣ ቁጥር 23 ነው የጠየኩሽ። አንቺ ጭንቅላት ላይ ያለውን አይደለም የጠየኩሽ። ቁጥር 23 ምንድን ነው የሚለው ነው ያልኩሽ።
እግዚአብሔርን ላከው ለኢየሱስ ክርስቶስ አልኩ። ማን ነው እግዚአብሔር ካልከኝ ግን እግዚአብሔር ራሱ መለኮቱ ነው።
እንደዛም አይደለም። እንደዛ ነው የሚለው እንደዛ
እግዚአብሔር አምላክ አይታይም፣ መለኮት ነው። መለኮቱ ደግሞ ለዛ በስጋ የተወለደውን ላከው አመጣው።
ምን አይነት መጽሐፍ ነው የምታነቢው? ምን አይነት መጽሐፍ እያነበብሽ ነው?
አስገባ ሌላ ሰው አስገባ። በቃ ኢብራሂም።
ማን ነው ደግሞ?
እንደዛ ከሆነ ለምን ስጋ ለብሼ እመጣለሁ አይልም? አመጣ ማለት እኮ ሌላ ነው በላት።
Hello።
ኧረ አንተ ደግሞ ታች ውረድ በቃ።
ማን ነው የሚያወራው?
ሙስሊም ነህ።
በፈጣሪ።
ስጋ እንደለበሰ ይነግረናል። በዮሐንስ 1:14 ስጋ እንደለበሰ ይነግረናል።
ሜርሲ ሜርሲ ማንበብ ትችያለሽ? ሜርሲ ማንበብ ትችያለሽ? ሜርሲ ማንበብ ትችያለሽ? ማንበብ ትችያለሽ?
እኮ ስጋ እንደለበሰ ልንገርህ።
እሺ ቁጥር 23 ነው አንብቢ።
አነበብኩልህ እኮ እሱ ነገርከኝ እኮ።
አንብቢው።
ማነው ላኪው አልከኝ። ለኢየሱስ ክርስቶስ ማነው የላከው አልከኝ።
አንብቢው። ጽሁፉን አንብቢው። ጽሁፉ እና ጽሁፉን አንብቢው።
Okay ላንብበው።
አዎ።
Okay፣ ከዚህም ሰው ዘር ከዚያም ሰው ዘር እግዚአብሔር አንድ
የማን ዘር? የማን ነው ዘር የተባለው? የማን ዘር የተባለው?
ሰው ዘር ያ የሰው ዘር እኮ ነው።
የማን ዘር?
ከወላዲተ አምላክ የተወለደው እኮ ነው።
ከዚህ ይላል። ከዚህ የተባለው ማን ነው?
ኢየሱስ ክርስቶስ በሰው አው ጥሩ ጥሩ።
ከዚህ የተባለው ማን ነው? ከዚህ የተባለው ማን ነው?
ከዚህም ከዚህም ነው የሚለው። ከዚህም ቆይ በትግርኛ አንብቤያት ልምጣ ተረድጃት አንዴ አማርኛ ብዙ ስላልሆንኩ።
ከዚህ አይደለም አታውቂውም ነው ከዚህ የተባለው እንደዛ
ናይ በትግርኛ ላንብበው፣ እኔ አማርኛ አይገባኝም።
አላውቀውም እኮ አሪፍ ነው እኮ።
በትግርኛ ለምን አላውቅም?
ከዚህ የተባለው ሰው ማን ነው ብልሽ No.
እኔ በትግርኛ ነው የማነበው መጽሐፍ ቅዱስና ተረድቼ ልንገርህ አልኩ።
ኢብሮ ትግርኛውን አድርግልኝ፣ ችግር የለውም ይቀርባል። አንድ የትግርኛውን አድርግልኝ፣ የትም አትሄጂም አንቺ። ሲከብዳት ትግርኛውን ትላለች።
እኮ ጥሩ አዎ፣ ትግርኛ አድርግልኝ።
የትም ያስታውቃል። ያው አዙሪ ነው።
አዎ ጎበዝ። ራሳችሁ እኮ ነው። እኔ እኮ ተንኮላችሁ ነው የሚያስጠላኝ እንጂ መልስ መጽሐፍ ቅዱስ ጠፍቶብኝ ወይ ስላላወቅኩት አይደለም፣ ግን ተንኮላችሁ ስለምጠላው ነው ወንድሜ እንጂ በሀሳብ ብትነጋገሩ ችግር የለውም።
አንብቢው።
ለመማሪያ ከፈለግ ችግር የለም። እ እሺ በትግርኛ።
ዘርኡ የሚለው የማን ዘር ነው? ዘርኡ የሚለው የማን ነው?
23።
ዘርኡ የሚለው የማን ነው?
አቅርበው ትንሽ አቅርበው አይታይም።
ዘርኡ የሚለው የማን ነው?
ኣምላኽ ከም ተስፋ ካብ ዘርኡ ንእስራኤል መድሓኒ ንሱ ከዓ ሓንሳብ አንዴ እንጂ ልረዳው እንጂ ወንድሜ፣ አንዴ ትንሽ ቆይ ላንብበውና ልረዳውና ልንገርህ።
የማንን ዘር? ዘርኡ የሚለው ማንን ነው?
ዝም ብዬ ዘሩ እንደዚህ ነው እንድልህ እኮ ማንበብ አለብን። ትንሽ አቅርበው ወንድሜ፣ ትንሽ አቅርበው።
አንብበሽ ተረተሽ ነው እንዴ 18 ሚሊዮን ጊዜ በቃ ምንም ሳያነቡ ነው የሚመጡት። እሺ guys፣ profile አንተ ሰቅሎ ይመጣሉ። ምንም by the way እንደዚህ ናቸው። በቃ ወደ እንትኑ ወደ ትግርኛው መጣች ምናምን ምንም ነገር የለም። ላንብበውና ቆይ ልረዳው። እንዲህ ስንት የቀደም ላንብበውና ልረዳው ጊዜ ሰጠን። ገብቶኛል፣ እኔ ገብቶኛል፣ ያንተን አስረዳኝና እኔ አስረዳለሁ አልሽ። እንደገባው ነገር act አርግሽ እሺ አለን። ከዛ ስናስነብብ እዚህ ጋር ከበደሽ፣ ወደ ትግርኛው አድርጉልኝ አለች። ወደ ትግርኛው ሄድን። ትግርኛውን ስታነብ አልገባኝም፣ ቆይ አንዴ ላንብብና ቀስ ብዬ ልረዳው። በቃ የለም አንብቡ መጀመሪያ። እሺ ሙስሊሞች ጋር ስትመጡ መጀመሪያ እናንተ አንብቡ፣ ማንበብ የተሻለ ነው። እና ኢብሮ ቀጥል።
ኧረ አብዱ ቀጥል። እኔ እራት የመብላት ሰዓት ላይ ነኝ አሁን። ቀጥሉ።
Hello hello።
ቀጥሉ ቀጥሉ።
አሪፍ አሪፍ እንትን እሺ፣ የሆነ ሰው ነበር MY ነው ማን ነው የሚባል MY ካላወራው ብሎ ነበር።
አለሁ አለሁ።
ከየት ቤተ እምነት ነው MY?
እኔ ክርስቲያን ነኝ፣ በክርስቶስ ማምን።
ክርስቶስን አምላክ ነው ብለን የምታምነው? ክርስቶስ ማለት ራሱ ምን ማለት ነው ቃሉ?
ግን ቅድም ልጅቷን የጠየቀውን መመለስ ብችል ደስ ይለኛል። ይሄ አሁን ከዚህ ሰው ዘር የሚለው ማለት ነው።
አሁን ይኸው ክርስቶስን ነው አላልክም? ክርስቶስ ማለት ምን ማለት ነው ራሱ?
ኢየሱስ ክርስቶስ ማለት
ክርስቶስ ማለት ወልድ ማለት ነው።
ኢየሱስ ክርስቶስ አዎ፣ ስም ነው፣ ያው ወልድ ማለት ነው። ኢየሱስ ክርስቶስ ብለን እንጠራዋለን።
ኢየሱስ ስሙ ነው፣ ግን ክርስቶስ ማለት ምን ማለት ነው?
እሺ መጀመሪያ ቅድም ያነሳችኋትን ጥያቄ ልመልሳ። ምክንያቱም ልጅቷን በጣም ብዙ ጊዜ ስትከራከሩ ነበር፣ ከዚህ ሰው ዘር ምናምን የሚለው ማለት ነው።
እኮ ከስሙ ጀመርና እያስተማርን ነው። እኛ እኮ አሁን ለመወያየት
ኢየሱስ ክርስቶስ በቃ
አስተምረን ነው እንወያየው አልኩ። ገና ለአቅመ ውይይት ራሱ እናንተ ማድረስ
አሁን እኮ እኛ ማለት አሁን እናንተ ጥቅሶችን አንዳንድ እነዚህ ቅንጭም ቅንጭም እያደረጋችሁ የምታዙ ጥቅሱ መያዛችሁ ጥሩ ነው፣ ግን ይሄ ሙሉ ካልተነበበ አሁን ለምሳሌ ከዚህ ሰው ዘር ከፍ ብሎ የላይኛው ቁጥር ከዳዊት ዘር ይላል፣ ከዳዊት ዘር ይላል። ግን ሙሉን ብታነብለት አሁን ያ ሁሉ ክርክር አያስፈልግም ነበር። ከዳዊት ዘር ተወልጄ አድንሃለሁ ብሎ እግዚአብሔር ለሰው ዘር ሁሉ የገባው ቃል ነው። ከአዳም ዘር ተወልጄ አድንሃለሁ፣ ከአዳም ዘር የተወለደ ነው ኢየሱስ ክርስቶስ ማለት ስጋ ለብሶ ማለት ራሱን አዋርዶ ፈጣሪ ሆኖ ሳለ ለእኛ ሲል ስጋ ለብሶ ራሱን አዋርዶ ከሰይጣን ሰይጣንን አሸንፎ እኛን ከሞት ወደ ህይወት ያመጣ ነው። እኛ እንደዛ ነው የምናምነው። እንግዲህ ቅድም ደግሞ ለምሳሌ አንድ ጥቅስ ብቻ ላንብብ፣ አንድ ጥቅስ ብቻ ላንብብ።
እንትን ሰባኪ ነህ እንዴ? ተረጋጋ። ጸጥ ስል እንደው እኮ ተመችቶ መስሎታል። እንዲወጣልህ ነው ጸጥ ያልነህ። አውርተህ ምናልባት እንዲወጣልህ ነው። አሁንም ወደ ጥያቄ
አይደለም። እኔ ለመከራከር አልገባሁም። እኔ ጥያቄዎችን ለመለስ ብዬ ነው። ቅድም ለምሳሌ አብን ያየ ማንም የለም የሚል አለ አይደል?
እባክህ ለአቅመ ዮሐንስ ወንጌል 1:18 አልደረስክም። ክርስቶስ ማለት ምን ማለት ነው የሚለው ላይ ገና ይሄን እኮ አላወክም ወገኔ። ክርስቶስ ምን ማለት ነው?
ክርስቶስ እንግዲህ ኢየሱስ ክርስቶስ እግዚአብሔር አብ ወልድ ነው እኛ ክርስቶስ ብለን የምናምነው። እንግዲህ ሌላ ትርጉም
ክርስቶስ
ካላወቅህ ንገረኝ። እሺ ችግር የለውም ንገረኝ። ክርስቶስ ማለት ምንድን ነው? እሺ ንገረኝ።
ክርስቶስ ማለት ክርስቶስ የግሪክ ቃል ነው።
Okay።
የተቀባ ማለት ነው። ወይም ደግሞ የሆነ anoint የተደረገ፣ ለምሳሌ ኢየሱስ
መሲም ማለት ነው። መሲ
መሲህ የሚለውን ወይም መሺያህ የሚለውን እሱን ተክቶ የግሪኩ እንትን ነው፣ የግሪኩ አቻ ቃል ነው ክርስቶስ የሚለው። ለምን ጠየቀኝ ካልከኝ እኔ ዝም ብዬ ለመፈታተን አይደለም የጠየቅኩ።
እንደዛ እንዳይሆን ብዬ። Okay።
ክርስቶስ ራሱ የሚለው ሌላ ትርጉም ነው የሚሰጠው። አንድ አካል ክርስቶስ ነው ማለት በቃ አለቀ እኮ፣ አምላክ አይደለም ማለት ነው። ምክንያቱም የተቀባ አምላክ ነው እኮ የሚቀባው። ክርስቶስ ቀቢው አምላክ ነው፣ ተቀቢው ነው ኢየሱስ።
እስቲ አንድ ጥያቄ ልጠይቅ።
ስለዚህ አሁን አንተ
እግዚአብሔር ማለት አላህ ብለን እናስብ። አላህ የሰውን ልጅ ለማዳን ብሎ
ኧረ አንዴ ተረጋጋ።
ስጋ ለብሶ ሰውን ማዳን አይችላል አይችልም? እችን ብቻ መልስልኝ።
ኧረ አንዴ ተረጋጋ። እንዲ ሌላ ርዕስ አትግባ። አንድ አካል ክርስቶስ ከሆነ እንዴት ነው ማነው ኢየሱስን ክርስቶስ ያደረገው?
የሚያከራክረን ይሄ ስለሆነ ነው።
እንትን ሐዋርያት ሥራ 2:36 አቡኪ፣ አንድ አካል ክርስቶስ ከሆነ ሲጀመር አምላክ አይደለም። በቃ እኔ እንዴት አድርጋችሁ አስባችሁ አምላክ እንደምታደርጉ ማይገባኝ። ኢየሱስ ክርስቶስ ነው ይሉና አምላክ ነው ይሉናል። በቃ ክርስቶስ ከሆነ it's over እኮ፣ game over፣ አምላክ አይደለም ማለት ነው። ሐዋርያት ሥራ 2:36 ክፈትለት አቡኪ። ክርስቶስ የምትደረገው በአምላክ ነው ሲጀመር ማለት ነው። አስጠጋው አንዴ
አንድ ነገር
ኤምዋይ ይሄን አንብበው እዚህ ላይ።
ስንት ስንት አልከኝ?
ሐዋርያት ሥራ 2:36። አሁን ኢየሱስን ማን ነው ክርስቶስ ያደረገው ነው ጥያቄው። እሱን ይመልስልሃል መጽሐፍ ቅዱስ ራሱ። የሆነ አካል ክርስቶስ ነው ከተባለ አምላክ አይደለም። በቃ ክርስቶስ ማለት የተቀባ ማለት ነው። ማን ነው የቀባው? አምላክ። አምላክ ነው ቀቢ። እንደዛ እንጂ ምንም ጭቅጭቅ እኮ አያስፈልግም። ኢየሱስ ክርስቶስ ነው ከተባለ በቃ አምላክ አይደለም። እኔ ክርስቶስ ነኝ ካለ ኢየሱስ አልቋል ጨዋታው። አምላክ ቀብቶኛል እያለ ነው። ጥቅሱን እኛ እናንብበው አቡኪ። እዚህ ጋር ለምሳሌ አሁን አምላክ ነው የሚቀባው የሚለውን ስንመለከት ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ መጽሐፉ ራሱ ይነግረናል። እዚህ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስ እግዚአብሔር አለ፣ አምላክ ማለት ነው። እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቃል። ማን ነው ያደረገው? እግዚአብሔር ኢየሱስን ክርስቶስ አደረገው። ኢየሱስን ክርስቶስ አድርጎታል አምላክ። ለዛ ነው ኢየሱስ ክርስቶስ የሆነው። ለምን ክርስቶስ ሆነ? አምላክ ክርስቶስ ስላደረገው፣ ስለተቀባው። አለቀ። አንድ አካል ክርስቶስ ነው ማለት አምላክ ቀብቶታል ማለት ነው። By default አምላክ አይደለም ማለት ነው። The moment የሆነ አካል ክርስቶስ ነው የሚለው እንደሰማችሁ በቃ አምላክ አይደለም ማለት ነው። አልቋል። ማን ነው ክርስቶስ ያደረገው ነው ጥያቄው። የመጽሐፍ ቅዱስ መዝገበ ቃላትን እንትን ክፈተው እዛ ጋር እንትን ምንድን ነበር መሲህ የሚለውን ይሁን ክርስቶስ የሚለውን ከሁለት አንዱ በጣም ሰፋ አድርገው ያብራሩታል። አምላክ በተቀቡት ላይ አድሮ እስራኤልን ያድን ነበር ይላል መጽሐፉ። ክርስቶስ የሚያደርጋቸው ለምንድን ነው የሚቀባቸው ሲባል አምላክ በእነሱ በኩል ማዳን ስለሚፈልግ ነው እነሱ የሚመርጠው። ራሱ ስለማይመጣ ቀጥታ ራሱ አይመጣም። ምክንያቱም ፍጥረተ ዓለሙ ውስጥ አምላክ የማይታይ ነው፣ ብርሃን ነው። በጣም ከባድ ስለሆነ ሊሆን ስለማይችል ይመርጥና እሱ የተመረጡትን መርጦ ነው የሚጠቀመው። ኢየሱስ አንዱ ነው። ይሄ ለዚህ ማለት ነው የተቀባ ነው። ስለዚህ ኢየሱስ ክርስቶስ ነው ካላችሁ በቃ አምላክ አይደለም ማለት ነው። እሺ ያው እዛ ላይ እስቲ መሲህ የሚለውን ክፈትከዋ። አዎ እዚህ መሲህ የሚለው የተቀባ የሚለውን ይናገራል፣ ነገስታት ካህናትን ያመለክታል። ከዛ ምን ብሎ ያስቀምጣል? እግዚአብሔር እነዚህን በብሉይ ኪዳን የተቀቡትን መሪዎች የመሲሁን ጥላዎች አድርጎ ብሎ ካስቀመጠ በኋላ እግዚአብሔር በእነሱ በኩል ያድን ነበር፣ ያው በተቀቡት አድሮ እስራኤልን ያድን ነበር ይላል። አምላክ በተቀቡት እነዚህ ክርስቶስ በሆኑት አካላት በእነሱ እንደ agent አድርጎ ህዝቡን ያድን ነበር ነው። ኢየሱስን ደግሞ በዛ time ላይ ለእስራኤል ላከው መሲህ አድርጎ ማለት ነው። ለዛ ነው ጌታም ክርስቶስም አደረገው የሚለው ሐዋርያት ሥራ 2:36 ላይ። ስለዚህ ኢየሱስ ክርስቶስ ነው ብላችሁ ኢየሱስ የተቀባ ነው በአምላክ የተቀባ ነው እያላችሁ no ራሱ አምላክ ነው እንደዛ አይደለም። እሺ። እና ሄደ ልጁ አይ ትላለህ። ተቋረጥኩኝ እኔ።
አብዱ I think ወርዷል ልጁ። ዳንኤል mute ህን አንሳ። ዳንኤል mute ህን አንሳ።
ሌላ ክርስቲያን okay፣ አውራው
Okay፣ ሰላም ነህ ዳንኤል?
አለሁኝ አለሁኝ።
ኧረ ዳንኤል ሰላም ነህ ወይ?
አለሁ። አይሰማም ኔትወርኩ መሰለኝ። አልሐምዱሊላህ አለሁኝ።
ትሰማለህ? አልሐምዱሊላህ። Okay፣ ሙስሊም ነህ? እሺ።
ይሰማል ይሰማል።
Okay በቃ እሺ። በሱ የሚለው account በሱ ፍቃድ፣ በሱ ፍቃዴ ወይ በሱ ፍቃድ። በሱ ፍቃድ አለ። እሺ ማርክ እንዴት ነህ? ሰላም ነህ?
አለሁ፣ እግዚአብሔር ይመስገን።
Okay፣ እሺ ወደ ቀደሙ ጥቅስ እንሂድ። ሐዋርያት ሥራ ምዕራፍ 13 ቁጥር 23ን ክፈትልን።
13 እሱ ጋር ስታወሩ ነበር ሰምቼዋለሁ።
እኮ ልጠይቅህ ነው ድጋሚ።
እሺ ቀጥል። ጥያቄ
ዳንኤል ሻሃዳ ሊይዝ ነው። Okay፣ እዛ ጋር የመጣው ማን ነው?
23 ላይ ያለውን ነው ያነሳው።
Okay አዎ።
ለምን ከ23 ጀመርክ? ለምን ከላይ አልጀመርክም?
እሺ እንትን mute አድርግና ማለት ነው አንብበኸውናና ከዛ ያገኘውን አዲስ ግኝት ትነግረናለህ። እስከዛ ሌላ ክርስቲያን ይቀጥል።
አይደለም ስላነበብኩት ነው።
Okay Mute አድርግና
ኧረ
እኮ ካገኘው እሺ አዲስ ግኝት ምን አለው? ቆይ ተው ስሞታ ምናምን ተውና ቆይ አዲስ ግኝት ምን አለ?
መጀመሪያ ከላይ
እስቲ ጥቅስ ስጠን። የት እንሂድ? Mute ህን አንሳ እባክህ።
Okay፣ ራሱን ከ21 ጀምረ ብታነብ እኮ ለምን እንደዛ እያለ እንደሆነ መጀመሪያ ማመን አለብህ። ይህንን ሀሳብ ላይ ከማንሳት በፊት።
ንገረኝ።
21
አንተ ለምን እንደሆነ አንተ ንገረኝ። አንተ ለምን እንደሆነ አንተ ንገረኝ። ችግር የለውም። እኔ አሁን ጥቅሱን የጠቀስኩ የጠየቅኩ የመጣው ማን ነው ብዬ ነው የጠየቅኩ። ያንን መልስልኝ።
የመጣ ማን እንደሆነ ኢየሱስ ክርስቶስ እንደሆነ ነው የሚናገረው ክፍሉ። እና መጀመሪያ አንተ ኢየሱስ ክርስቶስ የዳዊት ዘር እንደሆነ ታምናለህ?
አምጪው ማን ነው? አምጪው ማን ነው?
ኢየሱስ የዳዊት ዘር እንደሆነ ታምናለህ? መጀመሪያ አንተ።
አምጪው ማን ነው?
ስለ አምጪውማ አልተከራከርኩም እኮ። መጀመሪያ ኢየሱስ ክርስቶስ የዳዊት ዘር እንደሆነ ታምናለህ ወይ?
እኮ አምጪው ማን ነው? ለውጥ አያመጣም። የዳዊት ዘር ሆነ አልሆነ ብዙ ለውጥ አያመጣም። የሰው ዘር የተባለው የዳዊት ዘር ነው። 22 ላይ ከፍ ብለህ መመልከት ትችላለህ።
አታምንማ?
አዎ በቃ እንቀጥል።
ታምናለህ?
አሁን ወደ ቀጥል። አዎ አምጪው ማን ነው? አሁን እሱን መልስልን እባክህ።
ስለዚህ የዳዊት ዘር ከሆነ ኢየሱስ ክርስቶስ በስጋ የተወለደው ነው እያለ ያለው። በስጋ ስለመወለዱ ነው።
በጣም ይገርማል። የሚደንቅ ነው። የሚደንቅ ነው። አምጪው ማን ነው ነው ጥያቄ እባክህ።
አምጪው ማን ነው ለሚለው እኮ እግዚአብሔር እንደሆነ እዚህ ጋር ጠቅሷል። ግን
Okay እግዚአብሔር መጥቷል።
ለምን የዳዊት ዘር ለማለት ግን አልገለጽክም አንተ።
ለምን የሚለውን ስጠይቅ Okay ጥሩ። እግዚአብሔር መጥቷል ወይ?
በስጋ የተገለጠው እግዚአብሔር እኮ ነው ኢየሱስ።
አልጠየቅኩህም። እግዚአብሔር መጥቷል ወይ?
አዎ።
ያመጣው ማን ነው?
እግዚአብሔር።
Okay ምርጥ ምርጥ illusion ነው። የመጣውም ያመጣውም እግዚአብሔር ነው አይደለ?
አዎ።
እሺ ስንት እግዚአብሔር ነው ያለው?
አንድ እግዚአብሔር።
አንዱ እግዚአብሔር የመጣ ነው ወይስ ያመጣ ነው?
የመጣም ያመጣም።
አስተውሉ። አንድ እግዚአብሔር ነው ያለው ብሎኛል። አንዱ እግዚአብሔር የመጣ ነው ያመጣ ነው?
የመጣም ያመጣም።
በጭንቅላት ነው እያወራኝ ያለው? ከይቅርታ ጋር እየተጠቀምከው ነው ጭንቅላት የምታወራኝ ወይስ I think ዝም ብሎ እንትን ሆነብኝ።
የፈለግከውን ስላልመለስኩልህ እንዳይሆን እንደዛ የምትለኝ የፈለግከውን እንደዛ እንደዛ አልመልስልህም።
አይ እኔ የፈለግኩትን ለምን ትመልስልኛለህ? ራስህን ታዘብ እንጂ።
ምክንያቱም ምክንያቱም ምን መሰለህ?
ቆይ ስማ፣ ቆይ አንዴ፣ ቆይ ቆይ ቆይ፣ ምክንያቱን ተወውና አንድ እግዚአብሔር አለ አልከኝ። አንዱ እግዚአብሔር መጥቷል አልከኝ። Okay መጣ አልከኝ፣ አምጥቷልም አልከኝ።
አዎ።
ስንት እግዚአብሔር ይታያል እዚህ ጋር?
አንድ።
አንዱ እግዚአብሔር ሌላው ማንን ነው ያመጣው?
አንተ አሁን ልትለኝ የፈለከው አንድ እግዚአብሔር ነው ያለው።
እኔ የምለውን ኧረ እኔ የምለውን ተወው። አንዱ እግዚአብሔር ማንን ነው ያመጣው?
እግዚአብሔር አብ አለ ብለህ አንተ
አንዱ አልጠየቅኩም። ቆይ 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 ቆይ፣ እንደ ሊበረግግ ነው። ቆይ፣ አንዱ እግዚአብሔር ማንን ነው ያመጣው?
እግዚአብሔር ወልዱ ልጁን።
አንዱ እግዚአብሔር ማንን ነው ያመጣው?
ልጁን ነው ያመጣው። በመለኮት ያው አንድ
እንጂ እግዚአብሔር ራሱ አልመጣም። ይኸው አስተውሉ። ልጁን ነው ያመጣው ይለኛል፣ ግን እግዚአብሔር አልመጣም።
ልጁን ነው ያመጣው። ልጁ እኮ መለኮት ነው።
ልጁ መለኮት አይደለም አላልኩም።
እሺ።
የመጣው እግዚአብሔር ነው።
አዎ፣ ልጁ መለኮት ከሆነ መለኮት ሰው አይሆንም መቼም።
ቆይ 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 ቆይ፣ በቃ አሁን በጣም ጥሩ ጥሩ point ተያይዘናል። ሰማችሁ አይደለም? የመጣውም ሁለቱም እግዚአብሔር ናቸው አሉ። Okay፣ አብ መጥቷል?
አልመጣም። በግብር ይለያያሉ።
መንፈስ ቅዱስ መጥቷል?
አልመጣም። ኢየሱስ ከመጣ በኋላ ነው የመጣው።
Okay፣ ሁለቱ እግዚአብሔር ናቸው አይደሉም?
ያው አንድ ናቸው እኮ፣ በመለኮት አንድ ናቸው ብያለሁ። አይለያዩ።
እኮ እሺ፣ በቃ አንድ መለኮት ነው ያለው አይደለ?
ለምንድን ነው የሚያወሩት? አንድ ከሆነ ለምንድን ነው የሚያወሩት?
ቆይ ትገባለህ። አንዴ አብዱልከሪም።
ይሄ ነው አንድ አይደሉ? ለምን ይነጋገራሉ?
ቆይ ቆይ አንዴ አብዱልከሪም።
ወንድም አንተ እኮ
ለምንድን ነው የሚያወሩት? ቆይ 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 ቆይ፣ ይሄ ሁለተኛ ጥያቄ ነው። ቆይ አብዱልከሪም አንዴ
እሺ ቆይ ቀጥል። ገርሞኝ እኮ ነው። አንድ
ቆይ ትቀጥላለህ። ቀጣይ ጥያቄ ያ ነው። ቀጣይ ወደዛ ነው የምትሄደው። እሺ፣ አንድ መለኮት ነው ያለው ብለኸኛል። አንዱ መለኮት መጥቷል?
አንድ መለኮት በአካል የተለያዩ ማለት ነው። አንድ መለኮት ስልህ እንደዛ
አልጠየቅኩህም። ይኸው ወደ አካል ደግሞ ሊሮጥ ነው። አንዱ መለኮት መጥቷል ወይ?
እኔ እኮ የጠየክኝን ስመልስልህ ለምንድን ነው ወደዛ እየሮጠ ነው የምትለኝ?
ጎበዝ ጎበዝ። አንዱ መለኮት መጥቷል ወይ ወደ ምድር?
መለኮት አንድ ነው፣ በአካል ግን ይለያያሉ።
መለኮት ሁለት ነው አላልኩም። በአካል አይለያይም አላልኩም። አንዱ መለኮት መጥቷል ወይ ወደ ምድር?
ከአንዱ መለኮት አንዱ አካል መጥቷል።
አንዱ መለኮት መጥቷል ወይ?
ጥያቄ ምን ማለት ነው? እርሱ ጥያቄው
በጣም ግልጽ ነው።
ጥያቄ
ቅድም ሁለቱ እግዚአብሔር ስለ አንድ ናቸው አልከኝ። Okay፣ አንዱ መለኮት መጥቷል ወይ?
በስጋ ነው የተገለጠው።
በስጋ ቆይ አንተ mute አድርግ። ይኸው በስሜት ልቀጥል ነበር ከስጋ mute አድርግ። አንዱ መለኮት መጥቷል ወይ? አንተኛው የመጨረሻ ጥያቄ ነው። ከዛ አይምሮህን ፈትሸው ሰው ይታዘብሃል። አያ ወደ አብዱልከሪም ጥያቄ ትሄዳለህ። ከዛ Okay።
እባክህን ጥያቄን አስተካክል። ጥያቄው ትክክል አይደለም።
ኧረ በጣም ይገርማል። ችግር የለውም። ቆይ ጥያቄ ትክክል አለመሆኑን ተው። አንዱ መለኮት መጥቷል ወይ?
መለኮት ሲጀመር አንድ ነው፣ ብዙ አይደለም።
እንዴ እኔ አንድ አይደለም አላልኩም።
ከመለኮቱ አንድ
መጥቷል ወይ? እሱ አንዱ መለኮት መጥቷል ወይ ወደ ምድር?
እየጠየከኝ እየመለስኩልህ እኮ ነው። ለምን የኔን
እኮ መጥቷል አልመጣም?
ኢየሱስ መለኮት ነው ካልኩ ከመለኮት አንድ አካል ነው።
አልጠየቅኩህም አልጠየቅኩህም።
መጣ። እሺ መጥቷል።
መለኮት አንድ አካል ነው ዘጠኝ አካል ነው እንዳትለኝ። አንድ መለኮት አለ ተብለን ተስማማን። So አንዱ መለኮት መጥቷል ወይ ወደ ምድር?
በአካል አዎ መጥቷል።
በአካል መጥቷል፣ በምናም መጥቷል አይደለም ጥያቄ። አንዱ መለኮት ራሱ መጥቷል ወይ ወደ ምድር?
አየህ፣ ቀጥ እኔ ወደ አስተካከልኩ መስመር ግባልኝ የሚል አይነት ጥያቄ ማለት ይሄ ነው። ድርቅና እኮ ነው ይሄ።
ይገርማል፣ ይገርማል። እሺ የመጨረሻ የመጨረሻ መጨረሻ መጨረሻ አንዱ መለኮት ወደ ምድር መጥቷል ወይ?
መለኮት አንድ ነው። ኢየሱስ በአካል ተገልጧል።
በቃ that's Christianity ማለት ይሄ ነው። በቃ simply። ቆይ አንዴ ወደ አብዱልከሪም ከማስተላለፌ በፊት አንዴ ያው ፊርሜን አይታችኋላ። በቃ Christianity ይሄ ነው። Never መልስ የላቸውም። እንዲህ ነው።
እስቲ
ስለዚህ ስጠይቁት ወልድ ተወልዶ እንደዚህ ሆኖ ምናምን። አብዱልከሪም ቀጥል። Okay፣ ለእሱ ጥያቄ መልስ ካለ እጠብቃለሁ።
የሚለማመኑት?
ኢየሱስ በአካል እዚህ ሲገለጥ ሁለት ማንነት እንዳለው እናውቃለን እኛ ክርስቲያኖች።
Okay፣ ኢየሱስ ራሱን ነው እየለመነ ያለው?
አዳምጠኛ፣ እየመለስኩልህ ነው።
አሳጥር መልሳ። ኢየሱስ ራሱን እየለመነ ነው?
ኢየሱስ ራሱን እየለመነ ሳይሆን ኢየሱስ አብን እየለመነ
በቃ እኮ ምንም አዳምጠኝ። ኢየሱስ አብን እየለመነ ከሆነ ልመና የሚቀበል ያልመጣ አለ አይደል?
እኮ መለሱ። ምንም እኮ ክርክር የሆነ ተአምረኛ ጥቅስ ያመጣ እኮ ነው የሚመስለው።
ይኸው እዚህ ጋር አታስብ አንተ። ሁለቱ አንድ ከሆኑ ለምን እንደሚለማመኑት?
አንድ አይደሉም ብያለሁ። ሲጀመር በግብርም በአካልም ይለያያል።
ጭራሽ አይገናኙም ማለት ነው። አንዱ አንዱ የሚለምነው ከሆነ
በመለኮት አንድ ነው ማለት እና በአካልና
በመለኮት አንድ ከሆነ ለምን ያናገረዋል? Wire ኡ በትክክል connect አልተደረገም እንዴ? ቀጥታ አይደርስም ሳይለማመኑ?
Okay፣ እሱ የሚደረግበትን ምክንያትማ ብዙ ትንተና ያስፈልጋል።
ለምሳሌ የሆነ ኤሌክትሪክ በትክክል ቤታችን ላይ ሰርክ ከእንትን ከተደረገ በቃ አንዴ ነው command ኡ የሚደርሰው። አንደኛው አንደኛው ግን እንደማይገናኙ የምታውቀው አንደኛው እንትን ይለምነዋል፣ አንዱ ያዳምጣል።
Okay፣ እስኪ ክርስቶስ ለምን እንደመጣ ታውቃለህ? ወደ ምድር መጀመሪያ
ያ አይደለም፣ ሁለት አምላክ እንዳለ መጀመሪያ ማወቅ አለብህ። እዚህ ላይ አንደኛው አድማጭ ነው።
ታውቃለህ?
እሱን ተወው፣ ርዕስ ቀይ ለምን አታመልጥም? የትም
የመጣበት ምክንያት ራሱ
አብ ይለምናል። ማርክ፣ አብ ሲለምን አይተህ ታውቃለህ?
ሲጀመር አብ መለመን የአብ ግብር አይደለም፣ የአብ ስራ አይደለም።
አንዴት እና ለምን ይለምናል? ሲጀመር ታዲያ ሲለምን ይለምናል ነዋ።
እኮ እያልኩ ያለሁትን የአብ ግብር ወይም የአብ ተግባር አይደለም መለመን።
ኢየሱስ ለምንድን ለማኝ ያደረጉት? እሺ በተግባር ውስጥ
ለማኝ ሆኖ ሳይሆን ሂድና ፊልጵስዩስን
እኮ ግብሩ ለአብ መለመን የእሱ ግብር አይደለም አልክኝ። ማለትም ለእሱ ለምን ወልድን ለማኝ ያደረጉት?
ለማኝ ሆኖ አይደለም።
እሺ ምን ሆኖ ነው?
ለማኝ ይሆናል እንጂ ሄደህ ፊልጵስዩስ 2 ላይ ማንበብ ትችላለህ።
አይ አይደለም። ለምን የአብ ግብር ካልሆነ ተለይቷል ማለት ስለሚለያዩ የስራ ድርሻቸው ተከፋፍሏል። ለምን የስራ ድርሻቸው ለምን አብ ለማኝ አልሆነ?
አዳምጠኝ። ለምን አሰመኝም? ባል ሚስት ሆኖ ያውቃል እንዴ?
እኮ ባል ሚስት ይለያያሉ ማለት ተስማማን ማለት ሁለቱ ጭራሽ ስለማይገናኙ ነዋ። ሴትና ወንድ አይገናኙም። እንደዚህ ከተስማማን በጣም ጥሩ። የሚገርም አብ አብ ነው፣ ከማንም ህይወት አይቀበልም። ኢየሱስ ኢየሱስ ነው፣ ፍጡር ነው፣ ሰው ነው። አብ ከማንም ይልከዋል፣ ይገለዋል፣ ያነሰዋል ነገር ነው አይደል? ኢየሱስን
እንደዛ ነው የምትረዳው እንጂ አንተ እኮ የምትረዳው በእስልምና አይምሮ ነው።
እሺ ክፈትልኝ አቡበክር፣ ሐዋርያት ሥራ 13 ክፈትልኝ።
በክርስትና
እንዳይበሰብስ እንዴት አድርጎ እንዳስነሳው ታያለህ።
እንዴ መዝሙር ላይ መዝሙረ ዳዊት ላይ ያለውንም እጠቅስልሃለሁ እኔ።
ሐዋርያት ሥራ አቡበክር።
ልጅህንም መበስበስን እጠቅስልሃለሁ ከፈለግ።
አዎ፣ እሱን ክፍል ከገባህ ባይዘው ነገሮች ግልጽ። ስለዚህ ሁለት የተለያዩ አምላክ እንዳለ ግልጽ ነው። በቃ ምንም ጥያቄ የሌለው ማለት ነው።
አንተ አሁን ሐዋርያት ላይ እዚህ ጋር
ስለዚህ ማርክ ስንት አምላክ ነው ያለው? ማርክ ስንት አምላክ ነው ያለው?
ምን?
ስንት አምላክ ነው ያለው? የሚለመነው ነው አምላክ ወይስ ለማኙ ነው አምላክ?
አምላክ አንድ ነው።
እሺ የትኛው ነው? የሚለምነው ነው የሚለመነው ነው?
ሲጀመር የሚለምነውም የሚለመነው ተብሎ አምላክ ሳይሆን በግብር የተለያዩ አንድ አምላክን ነው አንተ በአካል ለይተህ የምትነግረኝ እኮ።
እንዴ አንዱ ላይ ይለምናል፣ አንዱ ለመና ያዳምጣል። እኔ እኮ ሳያቸው አንዱ እየተለመነ ነው፣ አንዱ እየለመነ ነው። ምን አይናችን ልታስክደን ነው እንዴ?
ቆይ
አንተ ሊዞርብህ ይችላል እንዴ? እኛ ግን ጤነኛ ሰዎች ስለሆነ አንዱ እየለመነ ነው፣ አንዱ ልመና እያዳመጠ ነው። ይሄንን እያየን
ግብር ሲባል እንዴት ነው ልታምታታ የምትሞክረው? ግብር ማለት እኮ ተግባር ስራ ማለት አይደለ?
ኢየሱስ እለምናለሁ አለ። ብትወዱኝ አንዴ ግብር ምናምን ግብር ግብራ ግብር አትበለን። ብትወዱኝ ትእዛዜን ጠብቁ፣ እኔ አብን እለምናለሁ አለ ኢየሱስ። እኔ ጠብቁ፣ እኔ እለምናለሁ እያለ ነው። ይሄንን እያወራ ያለው አብ ነው። ይሄንን እያለ ያለው አብ ነው።
ወልድ ነው።
በቃ ስለዚህ የማይገናኝ ሌላ አዎ፣ ይሄ አሁን ለማኝ ራሱን ችሎ ለማኝ አለ አይደል? እዚህ ጋር
እኮ እኔም ህይወትን እሰጣለሁ ብሏል እኮ ኢየሱስ ራሱን ችሎ።
ቆይ ችግር አሁን ስለ ለማኙ እያወራን ነው። እዚህ ጋር ለማኙ አለ አይደል?
ለምን ህይወትን ስለሚሰጠውም አታወራም? በዛው
ችግር የለውም። ወደዛ እንሄዳለን። ለማኝ አሳፈርክ መሰለኝ። ይሄ part ተጽፎ ነው ያለው መጽሐፍ ቅዱስ ላይ፣ ዮሐንስ ነው የጻፈው፣ የኔ ጥፋት አይደለም።
ለምን ያሳፍረኛል? ስለ እኔ ብሎ እኮ ነው።
እሺ ታዲያ አትቀያይራ። ታዲያ ካላሳፈረ እኔ የመጽሐፍ ቅዱስ ቃል እስከሆነ ድረስ ዮሐንስ 14 15 ከሆነ ድረስ አትፈር። በቃ እዚህ ጋር ለምናለሁ አለ ኢየሱስ ራሱን ለምናለሁ ያለው ደግሞ አትፈር። በቃ ለማኝ ነኝ አለ፣ ለማኝ ነው። ምንም የሚያሳዝን ነገር አይደለም። ይሄ ሰው ነው። ስለዚህ አሁን እዚህ ጋር ለማኙ አለ። ለማኙ ካለ ልመና የሚያዳምጠው አለ አይደል? ማርክ?
አዎ።
አዎ፣ አሁን ኢየሱስ በሚለምንበት ሰዓት ላይ ያኛው እያዳመጠ ነው አይደል?
ስለኛ ሰው ሆነ ነው የምለው እኮ። ሰው በአምላክነቱ ሳይሆን በሰውነቱ እንደሆነ ግብር ሲባል ራሱ ግራ የገባህ ለዛ እኮ ነው።
ያኛው እያዳመጠ ነው አይደል? ኧረ አይደለ፣ ተው፣ የቃላት ሽወዳው ነው። አብን ነው እሺ፣ ኢየሱስ እንደዛ እኮ ራሱን ነው እየለመነ ያለው ወይስ አብን እየለመነ ነው?
አብን ነው የሚለምነው ሲጀመር። ሌላውን
በቃ ስለዚህ የተለያየ ነው ማለት ሌላ አካል ሌላ አብ የሚባልን ሊለምን ነው። እሺ አብ ልመና አሁን ኢየሱስ በሚለምንበት ሰዓት ላይ አብ ልመና እያዳመጠ ነው። አንተ ከሁለቱ የትኛውን ነው የምታመልከው?
ጥያቄ በዛው እየሰማኸኝም አንድ ጥያቄ ልጠይቅህ።
ጥያቄ የትም አታመልጥም። ከሁለቱ የትኛውን ነው የምታመልከው አንተ?
መለኮት አንድ ነው ብዬ እኮ ነው የጀመርኩት።
ከሁለቱ ከሚለምነውና ልመናውን ከሚያዳምጠው የትኛውን ነው የምታመልከው?
መለኮቱን ነው የማመልከው ነው።
እኮ የትኛው ነው? ሁለቱም እንዲህ በለኝ በቃ ሁለቱም አላመልክም፣ መለኮት የሚባል ሌላ አለ በለኝ፣ ወይ ደግሞ ምረጥልኝ፣ ወይ ሁለቱንም በለኝ።
እየነገርኩ እየተረዳኝ አይደለም።
እኔ ግን በዚህ ጭንቅላቴ በዚህ አስተሳሰቤ አምላክ ይሄን የመሰለ ጭንቅላት ስትሆኝ እኔ የሚለምነውን አላመልክም። በቃ እርግጠኛ ምን ሆኜም ነገር ይሄንን ነው። እዚህ ውስጥም ያለ ማንም ሰው የሚለምነው አያመልክም።
እኔን ስለሆነ ነው።
አሁን አንተን የምንጠይቀህ እኛ አሁን አንተን በዚህ ጥበባዊ ጭንቅላት የሚለምነውን ነው ልመና የሚያዳምጠውን ነው ወይስ ሁለቱን ነው የምታመልከው?
በነገራችን ላይ ከኢየሱስ በላይ ጠቢብ አይደለም ጭንቅላቴ እና የምለምነው ለእኔ ብሎ ነው እንጂ ለሌላ ሰው በእኔ ቦታ ተተክቶ ነው። ሰው ሆኖ ሰው አምላክም እንደሆነ እኮ አታምንም።
እኔ ለአንተ ለማን ብሎ ነው ማን ጠየቀ ለማን ብሎ ነው የሚለው እኮ እንዴ እሺ ማርክ ኢየሱስ የተባለው አምላክ ለአንተ ብሎ የትኛውን አምላክ ነው የሚለምነው?
ስለዚህ በሰውነቱ አምላክ
ይኸው አሳመርኩ።
የምለምነው በአምላክነቱ አይደለም።
ማንን ነው የሚለምነው ነው እኮ ጥያቄው።
የሚለምነው በአምላክነቱ ኢየሱስ የሚባል አምላክ እኮ ነው ያልከው። ሲጀመር አሁን ደግሞ አምላክ አመልክልኝ።
ኢየሱስ የሚባል አምላክ የለም እኮ ኢየሱስ የሚባል አምላክ የለም። በእናንተ እንደዛ ከሆነ ገላገልከን።
ቅድም እንኳን አቡበክር ነው መሰለኝ እንትን እያለ ነበር ክርስቶስና ኢየሱስን።
ተወሱን ተወ፣ እዚህ ጋር ና፣ እዚህ ጋር ና፣ እዚህ ጋር ተወሱን።
እሱንም አንድ ላምጣልህ ብዬ።
አሁን እየጠየቅኩ ያለሁት የሚለምነውን ነው ወይስ ልመና የሚያዳምጠውን ነው የምታመልከው?
የሚለምነው በአምላክነቱ ስላልሆነ መለኮቱን ነው የማመልከው።
እኮ አብን ነው እንትን ለማኙ ኢየሱስ ነው። ልመና የሚያዳምጠው አብ ነው። ማናቸውን ነው የምታመልከው? ወይ ሁለቱንም አላመልክም በል ካዳቸው። በቃ አፍረባቸዋል በሁለቱም ሳየው።
አይዞን አይዞን፣ ወደ አንተ አልመጣልህም መቼም እንግዲህ
በቃ መልስ የለም ማለት ነው። በቃ መልስ የለም። እኔ ይሄ ነው Christianity by the way ልክ አቡበከር እንዳለው ክርስትና አንደኛው ይለምናል፣ አንደኛው ልመና ያዳምጣል።
ይሄን አይደለም። በነገራችን ላይ አንድ ጥያቄ
የትኛውን ነው የምታመልኩት ሲባሉ መልስ የላቸውም። ሁለት ሆኖባቸው ቁጭ ምን ያርጉ ታዲያ? ለማኙን ነው እንዳይሉ ግራ ገባቸው። ያኛውን ነው እንዳይሉ
ለማብራራት እኮ ጊዜ አትሰጡም እናንተ። አንድ ጥያቄ በአናት ነው የምትፈልጉት።
መልስና አብራራልኝ፣ መልስና አብራራልኝ። ለማኙን ነው ወይስ ልመና የሚያዳምጠውን ነው የምታመልከው?
ኢየሱስ ክርስቶስ ሲመጣ ለእኔ ብሎ ሲመጣ የሚለምነው አየህ፣ አንተ የምትፈልገው እንደዚህ ነው።
የለም መልስ። የለም እኮ የተጠየቅከውን ነዋ።
ኢየሱስ ነው የሚለምነው።
ስምህ ማን ነው ስትባል የጫማ ቁጥሬ እኔ እኮ ቅድመ አያቶቼ ምን አትበል። የተጠየቅከውን እዚህ ጋር አሁን ዮሐንስ ወንጌል 14 15 16 ላይ ኢየሱስ ተናገረ፣ እኔ እለምናለሁ አለ። ምንም ይሄኔ እኮ አሁን ይሄን ቃል ደጋግሜ ስናገር እኮ ማይናደደው ለምን እንደሆነ ታውቃላችሁ? ኢየሱስ ነው ያለው። ኢየሱስ ባይለው ተሳድበሃል ይለኝ ነበር። ደስ የሚለው part ኢየሱስ ነው እለምናለሁ ያለው።
እኔ እኮ ሙስሊም አይደለሁም፣ አልናደድም። ምን ያናድዳል?
እሺ አሁን የሚያናድድ ነገር አይደለም። ኢየሱስ ራሱ እኮ ነው የተናገረው። አያናድድማ። ኢየሱስ ነው እለምናለሁ አለ። ደስ ሲል። እሺ አሁን እዚህ ላይ ኢየሱስ የሚለምነውን ነው ወይስ የኢየሱስን ልመና የሚያዳምጠውን ነው አንተ የምታመልከው?
ኢየሱስ በሰውነቱ ለእኔ ስለተካልኝ
አረ በፈጣሪ የትኛውን ምንድን ነው እንዴ? አዎ ኢብሮ፣ እኔ ማወራው ግን አማርኛ ገብቶሃል። አንተ ግን እኔ አብጄ እኮ ነው።
እኔ ምን አውቃለሁ? እኔ ገብቶኛል። እኔ ማለት በምን እንደምትግባቡ አላውቅም። እኔ ወይ ቋንቋ ትቀይር።
ኢብሮ የዘሌዋውያንን ግን አይቼልሃለሁ እና ገርሞኛል መረዳትህ።
ኧረ ቆይ ቆይ፣ ወደሚመለከት እኮ አትምጣ። እዚህ ጋር እያወራ ነው እየተባልክ
ኢብሮ ድጋሚ እንድታድነው እየለመነ
የሚያዝናና ነገር ስለምታወሩ እየተዝናኑ ነው።
የጀመራችሁትን ጨርሱ መጀመሪያ። እኔ በልቼ እኔ እመለሳለሁ። ሌላ ጥያቄ እኔ
ቅድም ግን በጣም ደስ ያለኝ እግዚአብሔር በክርስቶስ ተገልጧል ለማዳን ያላችሁት ነገር ይሄ በጣም ነው ደስ ያለኝ። ይሄ መረዳት ራሱ ማለት ነው። ሰውን ለማዳን በክርስቶስ ተገለጠ ያላችሁት ማለት ነው።
በደንብ አዎ።
እሺ በቃ ማርክ
አብዱል ፈታ ነው ማለት ነው የተናገረው።
እኔ ኢየሱስ አምላክ እንዴት በኢየሱስ ውስጥ ገብቶ መጥቷል ነው ያልኩት እኔ።
ኤምዋይ።
የመጀመሪያውን ጥያቄ ጀምራችሁ እኮ መሀል ላይ ጠየቃችሁትን ጠይቁ።
ማርክ በቃ ጨረስክ እኮ ማርክ ጨረስክ። በቃ አንተ አሁን ቁጭ ብለህ ማታም ነገም እስከ ነገ አስብ። የሚለምነው ነው ማመልከው ልመና የሚያዳምጠው ነው ማመልከው ብለህ ይህን ትንሽ አስበህበት ነው። ለጊዜው ለእኛ ምንም መልስ ሊሰጠን አይችልም።
አብዱል ከሪም ለአንተ
ማርክ mute አድርግ። ኤምዋይ ይቀጥል።
እሺ እኔ ልቀጥል።
እሺ ኤምዋይ።
እሺ በጣም አመሰግናለሁ። አንድ ጥያቄ ስላለኝ ነው።
እሺ ጠይቅ።
ዮሐንስ ምዕራፍ 14 ታወጣልኛለህ? አንድ tab ብቻ ስላለኝ 14 ብታወጣ።
እኔ ጋር በእጄ በሌላ ስልክ ስላለኝ እያነበብኩ ስለሆነ አንተ ቀጥል። ዮሐንስ okay። ለራስ አንተም ልታነብ ነው?
አይ አንድ ብቻ ስላለኝ ምዕራፍ 14 ላይ ምዕራፍ 14 ከቁጥር 8 እና 9 አንብብልኝ።
እሺ ምዕራፍ 14 8 እሺ
ለእኔ እንዲታየኝ። Okay yeah ፊልጶስ ይላል። እኔ ላንብባ።
አንብብ፣ ችግር የለም።
እሺ ፊልጶስ ጌታ ሆይ አብን አሳየን ይበቃናል ብሎ ጠየቀው። ኢየሱስ ክርስቶስን ነው እየጠየቀው ያለው። ኢየሱስም ምን አለው? አንተ ፊልጶስ ይህን ያህል ዘመን ካንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? ይላል። እዚህ ላይ እንዴት ነው የምትረዱት? ማለት በአንተ አረዳድ ማለት ነው። እንግዲህ አብን አሳየን ብሎ ሲጠይቀው አብን ያየ እኔን አየ አለ። እንደገና ዝቅ ብለህ 11 ላይ ስታነብ እኔ በአብ እንዳለሁ አብን በእኔ እንዳለ እመኑኝ ይላል። ባይሆንስ ስለ ራሱ ስለ ስራው እመኑኝ። ስለዚህ አሁን ቅድም ወንድሜ ለመመለስ ሞክሯል። በዚህ ምድር ኢየሱስ ክርስቶስ መለኮት እሺ፣ አይ በቃ የኔ ጥያቄን አብራራልኝ። አሁን ይህችን ጥቅስ አብራራልኝ።
ነው ሄደ እኮ ማርሽ እያስገባ
ነው አይደል? እሺ ጥያቄ ብቻ መልስልኝ። አሁን እሱን ጥቅስ
በመጀመሪያ የመጀመሪያው እንደው ታውቃለህ፣ እናንተ ክርስቲያኖች ለእቺን ክፍል ላይ ስታነቡ ሁለት ጥቅስ ትተዋላችሁ። የመጀመሪያው ዮሐንስ ወንጌል ምዕራፍ 14 9 ነው ሮጣችሁ የምትሄዱት። 6 ላይ የፊልጶስ ለምን እንደዛ ሆነበት ሲባል 6 ላይ ኢየሱስ ንግግር ነው። እኔ መንገድና ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አላቸው። Always አብ የሚባል ሌላ አለ፣ በእኔ በኩል ነው የምትሄዱት ይላቸዋል። እኔ አብ ነኝ አላላቸውም። ወደ አብ የሚያደርስ መንገድ ነኝ ያላቸው። ስለዚህ አብን ማወቅ ፈለጉ እነሱ እንጂ ኢየሱስና እኔ አብ ነኝ እያለም አይደለም ኢየሱስ። አብና ኢየሱስ አንድ አይደሉም። መጀመሪያ ኢየሱስ ወደ አብ የሚያደርስ ነው። አሁን ታዲያ ቀጥሎ አብን አሳየኝ ሲለው ለኢየሱስ አብን አሳየኝ፣ ኢየሱስ በቃ እኔን ያየ አብን አይቷል አለ። ለምን እንደዛ ብሎ
ያ ማለት አብ በክርስቶስ ተገልጧል ማለት ነው።
ኧረ ራሱ ያብራራል። ተረጋጋ። ቁጥር 10ን አታነቡት እናንተ አሁን
እኮ እዚህ ይሄ ጥቅስ በደንብ እንድንረዳው ስለፈለኩ
እኮ ራሱ ላይ እኮ ነው ኢየሱስ ይመልሳል ለምን እንደዛ እንዳለ።
እሺ
እኔ አሁን ለምሳሌ by the way ማየት የሚለው ቃል ማለት ነው። ማየት የሚለው ቃል ይሄ ለምሳሌ ሶስተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 11 ላይ ስለ ማየት ስለሚለው ቃል አሳየ ነው። ወዳጅ ሆይ በጎ የሆነውን እንጂ ክፉን አትምሰል፣ በጎ የሚያደርግ ከእግዚአብሔር ነው፣ ክፉ የሚያደርግ ግን እግዚአብሔርን አላየውም ይላል። ለምሳሌ ክፉ የሚያደርግ እግዚአብሔርን አላየውም ሲባል መልካም የሚያደርጉ ሰዎች አምላክን አይን ባይን አይተውታል ማለት አይደለም። ማየት የሚለው ቃል በገባ ቁጥር ቀጥታ ያን person ብለህ አትውሰድ። ገባህ አይደል? እኔን ካየ እኔን ከተረዳ አብን ተረድተሃል የሚለውን ለማሳየት ነው። ለምን ሲባል እዛው ቁጥር 10 ላይ ኢየሱስ መልሶታል። ምን አለ እንዴ? እዛው ላይ ዝቅ ብሎ እኔ የምነግራችሁ ቃል እኮ ከራሴ አልናገረውም አለ። እዚህ ላይ እየተናገረ ያለው ኢየሱስ አብን አሳየን፣ እኔን ካያችሁ አብን አይታችኋል፣ እኔ ከራሴ አይደለም የምናገረው ከአምላክ ሰምቶ ስለሚናገር ያው የአምላክን ነገር ነው ማስተላልፈው ነው እያለ ያለው። በቃ አብ አምላክን ለምሳሌ ኢብሮ ለእኔ መልእክት ቢሰጠኝ እኔ እዛ ስፍራ ሄጄ ብናገር ኢብሮን አሳየን ብል በቃ እኔን ካያችሁ ኢብሮን አያችሁ፣ እኔ ከኢብሮ ሰምቼ ነው የነገርኳችሁ ብል ይሄ አሁን ቀጥታ እኔ ኢብሮ ነኝ ማለት አይደለም። ኢየሱስ እዛው አብራርቷል። ክርስቲያኖች 8ና 9 ላይ ይቆማሉ፣ ቁጥር 10 ላይ አያነቧትም። ኢየሱስ ለምን እንዳለ
እዚች ጋር ጥያቄ አለኝ። ለምሳሌ ኢብሮ የአንተን ሀሳብ ስለተናገረ ቆይ አይደለም፣ እቺ ያው እኔ እኮ ጥያቄ ነው።
ዮሐንስ 5:37 ክፈት። ቆይ
እናንተ ስትጠይቁ እኛ መጠየቅ ያለብን ኢብሮ ያንተን ሀሳብ ስለተናገረ ኢብሮ ያንተን ሀሳብ ስለተናገረ
mic ትቀጥላላችሁ። አንዴ ሌላ ነገር ነው። ሌላ ነገር አንዴ
አይደለም።
ኢሞይ አንዴ ትቀጥላላችሁ።
ይኸው እሺ፣ ሸፋፍን ማለፍ የለብንም።
ቆይ ከውይይት ውጪ ነው። ቆይ ትቀጥላላችሁ።
እሺ።
አይ አይደለም። Okay እንትና እዚህ ጋር ያው አሁን ትልቁ ላይ ያለው ሶሪያዊ ወንድማችን ነው። ኢንሻአላህ gift ሆናን እየሰጣችሁት እኛ ትምህርታችንን እንቀጥላለን እና አብዱልከሪም እነሱ ይቀጥላሉ። Okay ወጣ። በቃ ሲገባ gift ኡን አንስቶት አብዱልከሪም ቀጥሉ። ኢብሮ ጥቅስ ቀጥላችሁ አንተ።
እኔ አለሁ። እኔ አለሁ እኔ አለሁ።
እኔ አብ ነኝ አይልም እዛ ክፍል። እኔን ካያችሁ አብን አይታችኋል ነው ያለው። በቃ ማየት ደግሞ እኔ አብ ነኝ እያለ አይደለም ኢየሱስ አብ አይደለም። እዛው ቁጥር 6 ላይ ስፍራ እናዘጋጅላችኋለሁ እያለ ነው። የት ሄዶ ነው ስፍራ የሚያዘጋጀው? እሱ ራሱ አብ ከሆነ ኤምዋይ።
ምን አልከኝ? ምን አልከኝ? Okay ማለት እየጠየከኝ ነው። እሺ።
ኢየሱስ ራሱ አብ ከሆነ ሄጄ እኮ ስፍራ አዘጋጃለሁ እያለ ነው አብ ጋር። እንዴ ወዴት ነው የሚሄደው ታዲያ? እሱ ራሱ አብ ከሆነ?
ይኸውልህ የመለኮትን ሚስጥር እንዲህ ማለት አሁን እንዲህ ስላችሁ እኛ ስለ የመለኮትን ሚስጥር እግዚአብሔር አንድ አምላክ ነው።
መለኮት የሚል ቃል የለም እዚህ ውስጥ ላይ።
የሰውን ልጅ ለማዳን ግን እኮ አይደለም።
የለም። አቡበከር ቀጥሎ ሌላ ነገር የሚያወራው ጥቅሱን
እኔ ለምን እኔ መመለስ የለብኝም? እየመለስኩልህ ነው እኮ ጥያቄ።
ጥቅሱን አንብባ እና ጥቅስ እኔ እኮ ስመልስ ምን አደረኩኝ? ማየት የሚለውን ቃል ሶስተኛ ዮሐንስ መልእክት 1:11 አምጥቼ ተዛማጅ ጥቅስ አመጣው። ማየት የሚለው ቃል always ቀጥታ በአይን እይታ እንደማያመለክት አመጣሁኝ። ከዛ ቁጥር 10 ላይ ዝቅ ብዬ ኢየሱስ ሲናገር አውዱ ቁጥር 6 ላይ ሄጄ ኢየሱስ ገና ወደ አብ እንደሚሄድ፣ እሱ ራሱ አብ እንዳልሆነ፣ ስፍራን ሊያዘጋጅ እንደሆነ፣ ከዛ ከአምላክ ሰምቶ ስለሚናገር agent ስለሆነ እኔን ካያችሁ አብን አያችሁ፣ ነግራችሁ ቃል ከራሴ አይደለም ብሎ እንደተናገረ contextually ነው ያስረዳሁት። አንተም contextually ኢየሱስ አምላክ ነው የሚል እዛ ዝርዝር ላይ ወደዛ የሚያደርስ ድምዳሜ ኃይለ ቃል ካለ እኔ ላዳምጥ በጣም ዝግጁ ነኝ። ግን መለኮት ያሌለ ቃል ወደ ውስጥ የምታስገባ ከሆነ it's ተረት ተረት ነው የሚሆነው።
ልመልስልህ። ልመልስ፣ እሺ ልመልስ። ክርስቶስ መለኮት ነው። እኛ የሰውን ልጅ ሁሉ ፍጥረት ውስጥ የተሳተፈ ነው።
እሺ፣ ምዕራፍና ቁጥር። ክርስቶስ ምዕራፍና ቁጥር ቶሎ በል። ለአሁኑ ንግግር ምዕራፍና ቁጥር ቶሎ በል። ክርስቶስ
ዘፍጥረት ውስጥ ይኸውልህ፣ ዘፍጥረት ውስጥ ኑ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ሲል አብ፣ ወልድ፣ መንፈስ ቅዱስ እሱ እንግዲህ በዘፍጥረት የምታምኑ ከሆነ የሰው ልጅ ሲፈጠር ኑ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ።
ማን ያለው? እንደዛ ያለው? እኮ ማን ያለው? እሺ ታሳየናለህ። ክፈትለት አቡበክር ዘፍጥረት 1
አሁን እዚሁ ላይ እንትን እናድርግ። እሱ ደግሞ ሌላ እንትን discussion ስለሚሆን
እኮ የለም አይታል ከጭንቅላት ነው የምታወራው። ለዛ ነው አሁን የሆነ ጥቅስ ሲፈጠር
No አይደለም። አሁን ለምሳሌ አንተ እኔን ያየ አብን ያየ ሲል እብሮ የኔን ሀሳብ ስላለ እብሮ ያለ ማለት እኔ እብሮ ነኝ ማለት እብሮ ያንተን
ሰላም አለይኩም።
ኢየሱስ ነው ያለው፣
ሀሳብ ስለተናገረ አንተ እብሮ ነህ ማለት አይደለም።
ኢየሱስ እንደዛ ነው ያለው። እኔ አይደለም።
ክርስቶስ ግን እያለው ያለው ወልድ በክርስቶስ ተገልጧል። ማነው?
ያንተ ጭንቅላት ነው።
እንትን አብ በወልድ ተገልጧል።
አሳየኝ እዛ።
ያ ምንድን ነው?
አሳየኝ እዛ። አሳየኝ፣ አሳየኝ፣ ምዕራፍና ቁጥሩ ላይ አሳየኝ።
ቅድም ተረከው እያልን አልነበረም?
በቃ ስለዚህ አይታል ይሄ
አብ የአብን ስራ ወልድ ተረከው ይላል።
ጊዜ የለንም። ሌላ ጥያቄ
ያ ማለት አሁን የአሁኑ ጥቅስ ራሱ ነው። እኔን ያየ አብን ያየ ይላል።
ሌላ ጥያቄ
እንደገና ደግሞ ቁጥር 11 ላይ እኮ
ሌላ ጥያቄ ጠይቀን በቃ አሁን አንተ እኛ መጽሐፉን ነው የምናነበው፣ አንተ ደግሞ ጭንቅላትን ነው የምታነበው። እዛ እንዲህ
እኔ እኮ አይደለም፣ እኔ እኮ አሁን ቁጥር 8 እና 9 እኮ እኔን ያየ አብን ያየ ማለት ወልድ በዚህ ምድር ክርስቶስ ሲመላለስ እኮ
ኢየሱስ አብ ነው።
የአብን ስራ እየገለጸ ነበር፣ እያሳየ ነበር ማለት ነው።
እዛው ዮሐንስ ወንጌል 14 ላይ ኢየሱስ ስፍራን እንትን ቤት ለማዘጋጀት ነው የሚሄደው። የት ነው የሚሄደው? ቤት ሊያዘጋጅ
በሰማይ ነዋ።
ቁጥር 2ን አንብብልን። ምንድን ነው የሚለው? ሲጀመር አብ እኮ እዛ ፊት ለፊታቸው ራሱ የለም እኮ ከመነሻው ማለት ነው። ቁጥር 2 እኮ ኢየሱስ ሲናገር በአባቴ ቤት ብዙ መኖሪያ አለ፣ እንግዲህስ ባይሆን ስፍራ አዘጋጅላችሁ ዘንድ እሄዳለሁ እያለ ገና ወደ አብ ሊሄድ ነው እዛ። እንዲህ ስታስበው
ቆይ አላህ በተለያየ መገለጽ አይችልም? ይችላል። በተለያየ ምክንያት በተለያየ ይችላል አይችልም?
እኛን ተወን። የጨነቀው እርጉዝ ያገባል የሚባለው ራስን ቻል።
ይኸውልህ ክርስቶስ እኮ እዚህ ምድር የመጣው ለሌላ ነገር አይደለም። የሰውን ልጅ ለማዳን እግዚአብሔር የሰውን ልጅ ለማዳን በስጋ ተገለጠ።
የለም እንደዛ
መለኮታዊ ደግሞ መጠቀም አይችልም። መለኮቱን ቢጠቀም ሰይጣን ይከሰዋል። ይኸው ማለት ልንገራችሁ የክርስቲያን መሰረት ስለሆነ በዚህ ምድር
አመስግኑ። ወላሂ አሁን ይኸውልህ MY አንድ ይሄን ስልህ ወላሂ ወላሂ ከልቤ ነው ከውስጤ ነው። አንተ የምታወራው ነገር መጽሐፉ ላይ የለም። በቃ እሺ በቃ ይሄን ብቻ ልበልክ። አንተ የምታወራው ኢየሱስ በመለኮት ሆኖ አንተ አእምሮህ ላይ ያለው ኢየሱስ መጽሐፉ ላይ የለም።
እንዴት?
አንተ አእምሮህ ላይ ያለው ኢየሱስ ይገባኝ። እኔ ልንገርክ፣ ይኸው አንተ አእምሮህ ላይ ያለው ኢየሱስ
እሺ ጥቅስ አለ። ይኸውልህ ዮሐንስ ምዕራፍ 1 ቁጥር 1 ላይ አንብብ።
አንተ አእምሮ ላይ ያለው ልንገርህ። እሺ አንዴ እሺ አንዴ ተረጋጋ።
ዮሐንስ ምዕራፍ 1 ቁጥር 1። መጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር ይላል። ያ ነው መጥቶ ስጋ ለብሶ በምድር ስጋ ለብሶ ተወለደው።
ክፈትለት ዮሐንስ እሺ አንድ ነገር ላይ እንስማማ። MY በቃ ጭንቅላትን off ታደርግልንና መጽሐፉ ብቻ ያወራል። እሺ እኛ አሁን መጽሐፉ እኮ አልከበደንም።
አይ ባይዘ አንተ በመጀመሪያ ስሜታዊ አትሁን ወንድሜ። ሁላችንም የአላህ ልጆች ብለን ብናስብ፣ ሁላችንም የአላህ ልጆች ብለን እናስብ። ለምሳሌ እኔ አሁን የእግዚአብሔር ልጆች ነው ብለን ብናስብ ሁላችን ለመዳን ነው እንጂ ለመከራከሪያ ብቻ መሆን የለበትም። እኔን ለመለወጥ ከሆነ ይሄ ተረጋግተህ እንጂ መከራከሪያ ሀሳብ ማምጣት የለብህም። እኔ ለምሳሌ ካሳመንከኝ እኮ እኔ ሙስሊም ልሆን እችላለሁ። ግን ይሄ በስሜት ምናምን ወይ ደግሞ የሆነ ጥቅስ የሆነች ቃል ወስደህ እንትን ለማለት ብቻ አይደለም። ተረጋግተህ ምናምን በስሜት ልታሳምነኝ አትችልም። እንደገና ደግሞ የኔን ሀሳብ ስትቀበል እኔም ደግሞ ያንተ ሳዳምጥ ነው እንጂ በላይ በላይ ጥያቄ እየጠየቅክ እኮ ልንደማመጥ አንችልም። ይሄ ደግሞ ለሰው ልጅ መዳንም አይሆንም። እውነት እኔን የምትወደኝ ከሆነ የአላህ ፍጡር ነኝ ወይ ደግሞ የእግዚአብሔር ፍጡር ነው ብለህ የምታስብ ከሆነ ልታስረዳኝ ይገባል እንጂ ዝም ብለህ በላይ በላይ ልታሳቀቀኝ አይገባም።
እሺ፣ ይቅርታ። እሺ፣ አሁን ልል ያሰብኩት ምን መሰለክ፣ መጽሐፉ ላይ አሁን እንዴት መሰለክ፣ መጽሐፉ ላይ አሁን እኛ doctrine የምናወጣው እኛ አሁን ኢብሮ አቡበከር ማናችንም ካየህ የምናወጣው እንትን ከእንትን ነው የምናወጣው፣ ከመጽሐፉ ነው መዘን የምናወጣው እንጂ እኛ በእኛ አእምሯችንን ይዘን ወደ መጽሐፉ አንገባም። ሁለት አይነት አፈታት አለ። Biblical እንትን ይሄ interpretation ላይ ሁለት አይነት አፈታት አለ። Eisegetical ይሄ interpretation እና exegetical interpretation። Eisegesis ሲባል ይሄ አእምሮ ላይ ያለን ሀሳብ ወደ መጽሐፍ ማምጣት eisegesis ነው። እኛ ይሄን አንጠቀምም። አሁን አንተ አእምሮህ ላይ ኢየሱስ አምላክና ሰው ነው ብለህ ነው የምትነሳው ከጭንቅላት ማለት ነው። እኛ እንደዛ አንነሳም። ኢየሱስ ምንም ነው ብለን አንነሳም። መጽሐፉ የሚለውን ነው የምንመዘግበው ቀጥታ ማለት ነው። እንደዛ ነው የምንወስደው። በቃ ምንም ወለም ዘለም ሳንል ማለት ነው። ይህንን ነው አሁን ዮሐንስ 14 ላይ አንተ የምትለው ነገር ኢየሱስ መለኮት ነው እንደዚህ ነው የምትለው ነገር ከዛ መዘን ማውጣት አንችልም። ያ ነው መጥፎ part ማለት ነው። አሁን ኢየሱስ እንደዛ ከኢየሱስ እንነሳ እያጠራ እንሂድ። ይህም ወይ
እሺ፣ ሌላ ጥቅስ፣ ሌላ ስለ ኢየሱስ ሌላ ጥቅስ ልንገርህ።
እሺ ጥቀስ።
እሺ፣ አንድ ጥቅስ ታወጣለህ። እኔ አንድ እንትን ስላለኝ ማለት ነው።
ምንም ችግር የለው።
ትንቢተ ኢሳይያስ ምዕራፍ 53 አንብብልኝ። ምዕራፍ 53 የተወሰኑ ቁጥሮች።
ክፈትለት።
እኔ ሌላ እንትን ስለሌለ ነው፣ ሌላ tab ስለሌለ ነው።
አሁንም ይሄ አሁን ከጭንቅላት የመጣ ነው። By the way አሁን ከጭንቅላት
እኮ ከጭንቅላት ነዋ ታዲያ የሚመጣው ከየት ይመጣል? እኔ በጭንቅላት አይደል የምናስበው?
አይ፣ ከጭንቅላት ነው የመጣው ስለ የሆነ አእምሮህ ላይ ለምሳሌ ሶስት መኪና ተደርድሮ ሶስት መኪና ሁሌም ከተደረደረ ስላሴ ነው ብሎ አእምሮ የተጫነበት ሶስት እና
አይደለም ማለት አምላኩ ነው እያለ እንዴት ወደዚህ ምድር ስጋ ለብሶ እንደመጣ ይገልጻል። 53።
አደራህን አደራህን ኢሳያስ 53 ውስጥ ኢየሱስ የሚል ነገር ታሳየኛል። አደራህን ከጭንቅላት ካልሆነ ማለት ነው። አደራህን ስለማን ነው ብለህ እንዳትጠይቀኝ ራስን ያመጣኸው ስለ ኢየሱስ ስለመሆኑ ቀጥታ ማስረጃ ታመጣለህ። አደራህን እኔ ላይ እንዳትንጠለጠል፣ እጄን እንዳትይዘኝ፣ የኢብሮንም እግር እንዳትይዝ፣ የአቡበከርም ጀርባ እንዳትይዝ፣ ራስን ትችላለህ። ኢሳያስ 53 አሁን አንብብልን።
ለምን አይደለም አታስፈራራኛ። እኔ እኮ በተረዳሁት ነው ላስረዳ የምችለው አይደል እንዴ? አንተም በተረዳኸው ነው አይደለ? ኢየሱስ ማለት ኢየሱስ ክርስቶስ የተለያየ ስም አለ፣ ብዙ ስሞች ያሉት ኢየሱስ ክርስቶስ።
አሁን ኢሳያስ 53 ላይ መጥተህ አስረዳን። ኢየሱስን እዚህ ውስጥ አሳየን። ኢሳያስ 53 ላይ ማን ነው?
እንድታነብልኝ ነዋ፣ እንድታነብልኝ እኮ ነው። እሺ ወይ ቆይ እኔ ላንብብ፣ ሌላ እንትን ግን ብታነብልኝ ደስ ይለኛል። ከአንድ ጀምረህ ማለት ነው።
ቆይ እኔ የሚታይ ልክፈትልሽ።
እሺ።
በቃ ኢብሮ ክፈት።
ከአንድ ጀምረህ።
አንብብ ራስህ እንዴ።
አይ ለእኔ okay፣ እሺ ላንብብ። ትንቢተ ኢሳይያስ ምዕራፍ 53 ላይ የሰማነውን ነገር ማን አምነዋል? የእግዚአብሔርንስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድገዋል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕመም ሰው ደዌንም የሚያሞቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው። እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንም ተሸከመ። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ስትወርዳለህ እኮ ቀስ ብሎ ስለ ኢየሱስ ክርስቶስ ነው እያወራ ያለው።
እንዴ
የት አለ ስለ ኢየሱስ የሚለው ማስረጃ? ስለ ኢየሱስ
በቃ እንዳነብ አልፈቀድክልኝም። እሺ በቃ ቀጥል፣ ችግር የለውም።
አንብብ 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 ኢብሮ አንብብ።
No አይደለም።
ያው እሺ አንብብ።
እርሱ ግን መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችንም ተግሳጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን ይላል። ይሄ ስለማን ነው እያወራ ያለው?
አንተ እኮ ነው የጠቀስከው። እግራችንን እጃችንን
እኛ አሁን ብሉይ ኪዳንና አዲስ ኪዳን ብለን መጽሐፍ ቅዱስ በሁለት ነው። ይሄ ገና ኢየሱስ ክርስቶስ ሳይወለድ ስለ ኢየሱስ ክርስቶስ የተነገረ ነው።
ማን ያልክ እንደዛ? የት አለ ስለ ኢየሱስ ነው ያለው? ማን ነው ይሄን ለኢየሱስ ነው ያልክ? ኢሳያስ እዚህ ውስጥ ላይ ኢየሱስ ነው የሚል ነገር አለ?
ችግር የለውም። እኛ የምናምነው ነው እየነገርኩህ ያለው። ለምሳሌ አንድ ነገር ግዴታ ኢየሱስ ክርስቶስ ብቻ conceptual ምናምን የሆነ ትርጉም የለም።
ያገኘው ቤት በአጠቃላይ ያንተ ነው እንዴ?
ስለማን ነው?
ከአንተ ጋር እኮ walk ማድረግ አይቻልም ማለት ነው። አሁን ከአንተ ጋር walk ማድረግ አልችልም። እየተራመድን ያየው ቤት ሁሉ የኔ ነው ልትል ነው ተነስተህ ማለት ነው። እኛ ያንተ ከሆነ ያው ለምሳሌ እናንተ walk እያደረግን ያየኸው ቤት የኔ ነው ስትል የቤቱ ያንተ ስለመሆነ ማረጋገጫ ወረቀት ነው የምጠይቅህ።
እኮ ላስረዳህ እኮ ነው።
አለቀ። አሁን ኢሳያስ 53 ጠቀስ ለኢየሱስ ነው አልክ። እንግዲህ አሳየን። እኛ ማናችን እንዳትይዝ ያልኩህ ቀድሜ ማንንም
ይህ ስለ ኢየሱስ በመጀመሪያ የተነገረ ትንቢት ነው። ከዛ ይህን ትንቢት ያዝና ዮሐንስ ምዕራፍ 3 ቁጥር 16 ሂዳ።
ኢሳያስ 53 ስለ ኢየሱስ ነው ያለህ ማን ነው? መጀመሪያ
መጽሐፍ ቅዱስ ነው።
የት አለ ይላል እንደዛ ኢሳያስ ላይ ይሄ ኢየሱስ ነው የሚል ነገር አለ?
እንግዲህ በእኛ አስተምሮ፣ በእኛ እንትን ዶግማ ትንቢት ይነገራል። ዶግማ በእኛ በክርስትና ያ ትንቢት ነው። ገና በብሉይ ኪዳን በነቢያት የተነገረው ነው። አሁን ኢየሱስ ክርስቶስ በዚህ በአዲስ ኪዳን ሞቶ ተሰቅሎ እኔን እናንተን ያዳነን ማለት
ነው። አይደለም ያለው ጠቅላላ ክፍሉ።
ኢየሱስ ቆይ ግን አንድ ጥያቄ ልጠይቃችሁ። አሁን እኔን ለማናደድ ብቻ ሳይሆን ኢየሱስ ክርስቶስ ታምኑበታላችሁ አታምኑ? እሺ ነብይ ነውም በሉት። ነብይ መከበር የለበትም ማለት እንዲህ በጣም እንደዚህ በቃ የምታንቋሽሹት ምናምን ጥሩ ነው ይሄ?
ምን ብለን አንቋሸሽ ነው የሚለው?
No አይደለም። እሺ አታምልኩት፣ ግን በጣም እንደዚህ ነው የበሰበሰ ነው ምናምን ይሄ ጥሩ ነው። እኔ ግለሰብን ለማናደድ ብላችሁ ማለት ነው።
አቡበከር ክፈትለት ሐዋርያት ሥራ 13 እነ ጴጥሮስ አይደል
ኢየሱስ ክርስቶስ ለእኔና ለአንተ ብሎ እዚህ ስጋ ለብሶ ስለመጣ አምላክ መለኮቱን በሰማይ አስቀምጦ ለ30 ዓመታት በዚህ ምድር ተመላልሷል። ልክ ስጋ ነው። አሁን ግን በአባቱ ቀኝ ተቀምጦ አሁን ንጉስ ነው፣ ንጉስ
እባክህን የለም የለም፣ መለኮት ነበረ። ከዛ በኋላ እንደዚህ ሆኖ መለኮቱን እንዲያርጎት ራሱ የሆነ
አይደለም። አእምሯችን እኮ ይኸውልህ ለመቀበል መጀመሪያ ready አይደለንም። ሰውን አዋክቦ ምናምን እንትን ለማለት አይደለም።
አንዴ ብቻ አዳምጠኝ፣ አንዴ ብቻ please።
እሺ ወንድሜ፣ እሺ ወንድሜ፣ እሺ።
ይሄን ስንል በጣም እያዘንን ነው።
ምንም አትዘን።
ተረጋጋ። ቆይ አንተ አእምሮህ ላይ ቤተክርስቲያን እና የሆነ childhood ከልጅነት ተቀርጾ የሚያድግ ነገር ይከብዳል። አንተ አእምሮህ ላይ ያለው ኢየሱስ ለምሳሌ አምላክ ነበረ። ከዛ ሰዎች ሲሰቃዩ አየ፣ እኔ አድናቸዋለሁ ብሎ መጣ። ከዛ ደከመው ለእኛ ሲል እንደዚህ በቃ አዝኖ የሆነ አለ አይደል የሆነ የሚያሳዝን አይነት image አይነት፣ ከዛ መቱት፣ ከዛ ገደሉትና ከዛ ሄደ። ግን አምላክ ነበረ። ይሄ በአጠቃላይ ኢየሱስ አላስተማሩም። ይሄ በአጠቃላይ የለም። በቃ ይሄንን ነው፣ አትናደድም። የለም ኢየሱስ ይሄን አስተምሮ አያውቅም በታሪክ ማለት ነው። የለም።
እሺ ኢየሱስ ክርስቶስ ለምን ነው ወደዚህ ምድር የመጣው? ማለት እሺ እንዴት ተወለደ?
ሁለታችንንም ኢየሱስ አንዴ ይቅርታ፣
እንዴት ተወለደ? እስቲ አንድ እቺ ጥያቄ ብቻ መልስልኝ። ነብይ ነው ብላችሁ ታምናላችሁ? ነብይ እንዴት ተወለደ?
አንዴ
እንዴት ተወለደ? እቺን ብቻ መልስልኝ።
እቺን ብቻ ሳይሆን አንዴ ተረጋጋ። ሁለታችንም አፋችንን እንዝጋና
ማለት ኢየሱስ ክርስቶስ አሁን እንዴት ነው ተወለደ ብላችሁ የምታምኑት እናንተ ማለት ነው? መቼም እኔ እናንተ እንደተወለድ ነው አይደለም አይደል? በመለኮት
ቆይ ቆይ
እችን መልስልኝ። እችን ብቻ ይሄን ታምናላችሁ?
አምላክ በመንፈስ ነው
ይመልስልሃል። ኧረ ቆይ አንዴ
በመንፈስ እንደተወለደ ታምናላችሁ?
ተፈጥሮ ነው፣ በመንፈስ ተፈጥሮ ነው።
እሱን ካመንክ በጣም በቂ ነው። እውነት ለመናገር በጣም አመሰግናለሁ።
አንዴ mute አድርግ። አሁን ስለ ኢየሱስ የምታምኑትን ሁለታችሁም ንገሩኝ፣ እኔ እጽፋለሁ። ከዛ ጥቅስ ሰጡኛላችሁ ሁለታችሁ። Okay ትስማማላችሁ?
እኔ እስማማለሁ።
ኤሞአይ ትስማማለህ? ኤሞአይ ትስማማለህ? Mute ላይ ኤሞአይ mute ን አንሳ እባክህ። በቃ okay ብሏል። እሺ ኢብሮ መጻፍ ትችላለህ? ምናልባት
Okay ልጻፍልህ። እሺ ቆይ።
ኢየሱስ ከሁለታችን የማን ደጋፊ ነው የሚለውን ነገር፣ የማናችን እምነት ነው እንትን የሚለውን ነገር ኢየሱስ ራሱ ይመስክርልን። አሁን ማንም ሳይገባ ኢየሱስ ይመሰክራል። እኔ ማምነውን ከኢየሱስ ቃል በቃል እመጣለሁ።
እሺ።
ከዛ ምንም ታያላችሁ። እኔ አሁን ልጅ ሆኜ የተነገረኝን አይደለም፣ ሰው የጫነብኝን አይደለም፣ ቀጥታ መጽሐፉን ብቻ እየጠቀስኩ ላሳያችሁ። ማንም ምንም ሳልብ እንዲህ ለማለት ተፈልጎ ነው ሳልላችሁ፣ እንዲህ ለማለት ነው እንዲህ እንደዚህ ተብሎ አይነት ነገር ሳልል ኢየሱስ ራሱ ያወራል። የኔን አስቀምጡልኝ።
እሺ ከዛ ኤምዋይ።
እሺ ኤምዋይ።
እሺ አንተ ቀጥል።
መጀመሪያ ደርድርልኝ፣ ሰው በልልኝ፣ እንትና ሰው ብለህ ጸም ብለህ ጻፍ። ሰው በል ሰው።
እሺ።
እሺ ሁለተኛ ደግሞ እንትን መልእክተኛ በልልኝ።
እሺ።
ክርስቶስ።
እሺ።
እንትን አምላክ አለው። በቃ እኔ እንደዚህ ነው የማምነው። ኢየሱስ እንደዚህ ብቻ ነው ብዬ ነው የማምነው። እንደዚህ ብቻ ነው። ለዚህ ምንም ለማለት ተፈልጎ ነው ሳልላችሁ ሰው ነው ለሚለው እንክፈት ዮሐንስ 8:40 ምንም ሳላወራ።
እሺ አቡኪ ትከፍታለህ ወይስ እኔው ልክፈት? መረጃህን right right እያደረኩ።
ከኢየሱስ ብቻ ነው የምናመጣው፣ ከኢየሱስ ብቻ። ዮሐንስ 8:40።
እኔ ምንም አላወራም፣ ኢየሱስ ራሱ ያወራ። ነገር ግን አሁን ከእግዚአብሔር የሰማሁትን እውነትን የነገርኳችሁ ሰው፣ ያው እዛ ጋር ሰው ይላል። በቃ right አድርግልኝ፣ ከኔ አይደለም የመጣው ማለት ከኢየሱስ ነው። እሺ ዮሐንስ 17:3 ክፈትልኝ። እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ነው። እውነተኛው አምላክ የላከው ነው። እኔ አይደለም ያልኩት፣ ራሱ ኢየሱስ ነው ያለው። ዮሐንስ ወንጌል ምዕራፍ 10 ክፈትልኝ። 10 ዮሐንስ ወንጌል ምዕራፍ 10 ምዕራፍ 10 ቁጥር ስንት መሰለክ? ቁጥር 24። ያው አይሁዶች ምና እስከ መቼ ድረስ በጥርጣሬ ታቆየናለህ? ክርስቶስ እንደሆንክ ገልጠህ ንገረን አሉት። የተጠየቀው ምንድነው? ክርስቶስ ነው ያሉት። አዎ እንትን ነግሬያቸዋለሁ አለ። ስለዚህ ክርስቶስ ነኝ አለ። Right አድርግልኝ። ዮሐንስ 20:17 ክፈትልኝ። ቀጣይ ምንም እኔ ማውራት አይጠበቅ። ኢየሱስ ራሱ ያወራዋል የኔን እምነት። ምን ለምን አወራለሁ? ለመግደላዊት ማርያም ወደ አምላኬና ወደ አምላካችሁ አለ። ኢየሱስን የላከው የኔም የኢየሱስም አምላክ ነው። ሌላ ላክ እንትን ብል
ነብይ አብዱ ነብይ
ማርቆስ 6:4 ቶ እሱ አስፈላጊም አይደለም። ማርቆስ 6:4 አለልክ። አሁን የኔን part ጨረስን። የኔን part ጨረስን። ምንም ሳልጨቃጭቅ ኢየሱስ ነው ያወራው ቃል በቃል ማለት እንዳለ። አሁን የኤምዋይን ደግሞ እንጻፍለት መጀመሪያ MY እምነትን ደርድር መጀመሪያ MY ደርድር እምነትን።
እምነት ደርድር ማለት
እኔ ማምነውን መጀመሪያ ሰው ነው፣ መልእክተኛ ነው፣ ክርስቶስ ነው፣ አምላክ ነው፣ አምላክ አለው፣ ነብይ ነው። እንደዚህ ብዬ ማምነውን ቀጥታ ከኢየሱስ ማስረጃ መጣሁ ደርድሬ ማለት ነው። አንተም ኢየሱስ ፈጣሪ ነው ምናምን ብለህ ደርድርና ቀጥታ ታመጣልናለህ ኢየሱስ ያስተማረውን ማለት ነው።
ስለዚህ አሁን አንተ ያልከኝ ሰው ነው፣ መልእክተኛ ነው፣ ክርስቶስ ነው፣ አምላክ ነው የሚለው ጥቅሶችን አውጥተሃል አይደለ?
ኧረ አለው፣ አምላክ አለው። አንዱ አምላክ ነው የላከው። በቃ ቀጥታ ኢየሱስ ነው የተናገረው፣ እኔ አይደለም። ኢየሱስ የተናገረውን ከኢየሱስ ትምህርት ቀጥታ እኔስ ምንም ሳልቀባጥር ለማለት ተፈልጎ ነው ሳልል፣ እንዲህ ሲባል እንዲህ ነው ሳልል ኢየሱስ ቀጥታ ተናገረ፣ አለቀ። አንተም
አምላክም እንደሆነ ይጠቅሳል መጽሐፍ ቅዱስ አይደለ? ክርስቶስ አምላክ እንደሆነ
እናመጣ ፈጣሪ እንጻፍ መጀመሪያ ፈጣሪ ብለህ ጻፍ። ኢየሱስን ፈጣሪ ነው ብለህ አይደል የምታምነው? ፈጣሪ በል። አምላክ።
እሺ ሌላስ?
ከስላሴ በቃ ይሄ ሁለቱ ራሱ ካለ በቂ ነው። አሁን ይሄን ኢየሱስ የተናገረበትን አሳየን እስቲ። ለምሳሌ እኔ ያው አምስት አሳየው፣ አንተ ሁለቱን ብቻ አሳየን። የት ጋር ነው ኢየሱስ እንደዚህ ያለው? እውነትና ውሸት አሁን ታያላችሁ። የት ጋር እውነትና ውሸት አሁን ነው የሚታየው።
አብዱል ከሪም እስቲ በዛውም አንዳንድ ጥቅሶች
ዮሐንስ ምዕራፍ 1 ላይ አውጣልኝ ለእኔ ደግሞ።
ኢየሱስ የኢየሱስ የለም ከኢየሱስ የለም። እኔ ከኢየሱስ ነው ሁሉንም ያመጣሁት። አንተ ከኢየሱስ ማምጣት አትችልም። አንተ ይሄ ልጅ ምንድን ነው የሚንቀዠቀዠው እንዴ?
በኋላ ትቀጥላለህ። ፈን ገና የአንተ ጉድም እኮ ገና አልወጣም። ቀጥላለህ።
አሁን እዚህ ጋር ነው ችግሩ። አሁን ከኢየሱስ አምጣልን እስቲ። ያው እኔ ከኢየሱስ ነው ሙሉ ነው ያመጣሁት።
እሺ ዮሐንስ ምዕራፍ 1 ቁጥር 14 ላይ አውጣልኝ።
ከኢየሱስ የለም ብለና መጀመሪያ ከኢየሱስ የለም ብለና መጀመሪያ አይታችኋላ። ውሸታውን መንገድ አግኝቷል።
No አይደለም፣ አልገባኝም። ያንተ ጥያቄ ስላልገባኝ ነው፣ ይቅርታ።
ለምን አረኩኝ መሰለ? ከላይ ጀምረ ምን አረክን? ምናምነው ሁለታችን አስቀምጠ እኔ ኢየሱስ ሰው ነው ብዬ አስቀምጥኩኝ፣ መልእክተኛ ነው፣ ክርስቶስ ነው፣ አምላክ አለው፣ ነብይ ነው፣ እንደዚህ ነው ብዬ ማምነው ብዬ አስቀመጥኩኝና ሁሉንም ኢየሱስ ከተናገረበት አመጣሁኝ። ሁሉንም ማለት ነው። ምንም ሳልቀበጣጠር ከኢየሱስ ቀጥታ አስመጣሁኝ። አንተ ምክንያቱም እንዴ በክርስቶስ ትምህርት ማይኖር አምላክ የለውም። ኢየሱስ
እኮ አይደለም እንደዚህ እኮ አሁን ይሄ እነዚህን ነገሮች በጥቅስ አምጣልኝ ነው አይ አንተ ጥያቄ።
ኢየሱስ አይ አይደለ፣ አሁንም አታዘዋዝረው። እኔ የደረደርኩትን ነገር ከኢየሱስ በቀጥታ አምጥቼዋለሁ። አንተ የምታምነውን ከኢየሱስ ማምጣት ትችላለህ ወይ? ይኸው ጻፍንልህ፣ ፈጣሪ ነው አምላክ ነው ብለህ ታምናለህ። ይሄንን ኢየሱስ አስተምሯል። እኔ ኢየሱስ የኔን ትምህርት እንዳስተማረ ቀጥታ መጥቻለሁ። አንተ ማድረግ ትችላለህ እንደዛ?
እኔ ጥቅስ አነብልሃለሁ። ዮሐንስ ምዕራፍ 1 ቁጥር 14 ላይ ላንብብልህ።
ከኢየሱስ የለም ብለና ይኸው ውሸት ይኸው ተጋለጠ። በቃ አሁን ኢየሱስ ለዚህ እምነታችን የለም ማለት ነው። በቃ
ኢየሱስ የለም ማለት እኔ ኢየሱስ እንዴት የለም?
አይ የለም ከኢየሱስ ማለት ነው። በቃ ይሄ እምነት በቃ አላስተማረም።
ጥያቄ ምንም ግልጽ፣ ኢየሱስ ክርስቶስማ ለ30 ዓመት እኮ እኛን ሊያስተምር ነው።
አንዴ እሞይ ተረጋጋ።
በዚህ ምድር ሲመላለስ የነበረው ሲያስተምረን ነው የነበረው።
እሞይ አንዴ እሺ ልድገምልህ። አሁን ከላይ ከፍ አድርግልኝ ብሮ screen ኑ። እኔ መጀመሪያ ሁለታችንን አሁን የኔና ያንተን ትምህርት እምነት ኢየሱስ ይዳኘን ብለን ተስማማን። ኢየሱስ ይዳኘን ብለን ከዛ እኔ ጀመርኩኝና የኔን አንደኛ ብዬ ሰው ነው ብዬ ነው የማምነው አልኩኝ። ዮሐንስ 8:40 ላይ ቀጥታ ኢየሱስ ሰው ነኝ አለ። ሁለተኛ መልእክተኛ ነኝ ብዬ ነው የማምነው አልኩኝ። ቀጥታ ኢየሱስ ዮሐንስ 7:17 3 ላይ መልእክተኛ ነኝ ብሎ ይገላገል። ሶስተኛ ክርስቶስ ነው አልኩኝ። ዮሐንስ ወንጌል ምዕራፍ 10 ላይ ክርስቶስ ነው ብሎ እንደተናገር ተናገር። ቀጥታ እኔ የደረደርኳቸውን ከኢየሱስ በትክክል በቃ undisputed unambiguous እንደሆነ አሳየኝ። አንተ ያንተ
አራተኛው
አምላክ አለው ኢየሱስ የሚያመልከው አምላክ አለው።
አምላክ ነኝ ሳላለም?
እሱ ያንተ ተራ ነው። ታሳየን የለ ጻፍንልህ እኮ አሳየን እኮ እሱን ነው እየጠበቅን እኮ።
Okay ላስረዳ።
አሳየን ነው።
እነዚህ የመጀመሪያዎቹ
እኔ አልቀበጣጠርኩም ሰውዬ ለማለት ተፈልጎ ነው እንዲህ ነው ሳልል ከእሱ አምጣ አታስረዳን። እኛ ኢየሱስ ራሱ ያስረዳ ነው። አላችን ላይ ማንም ሰው ሳይገባ
አሁን አንተ ኢየሱስ ሰው ነው ወይስ አምላክ ነው ወስን ነው እያልከኝ ያለኸው?
እንዳልገባ ይሆናል። ይህ ሰውዬ ይኸውልህ ከላይ መጀመሪያ ስለ ኢየሱስ ያንተ ያለህ እምነት አለ፣ እኔ ደግሞ ስለ ኢየሱስ ያለኝ እምነት አለ። የሁለታችንን እምነት አስቀምጥንና ኢየሱስ የማናችንን ያስተማረው የሚለውን በኢየሱስ ትምህርት ልንዳኝ ይገባል። የኔን ትምህርት አምስቱንም የደረደርኩትን ተናግሮታል። አምስቱንም ማለት ነው። አምስቱንም ኢየሱስ ተናግሮታል።
መች ነው የተናገረው? መች ነው የተናገረው?
በቃ እሺ እንክፈተዋለን።
የተናገረው እኮ ይኸውልህ ልመልስልህ፣ እሱ ነው የተናገረው። ቅድም እኔን ያየ አብን ያየ ያለበት በዚህ ምድር እያለ
አንዴ እሱ አንተን ነው የምትለው። አንተ አትቀበጣ ጨረስን እኮ እኔ እናንተ እኮ ቀበጣጥረን ጨረስን። ኢየሱስ ያወራል ጨረስን።
ለማንኛውም አሁን በአሁኑ ሰዓት ሰው አይደለም። በአሁኑ ሰዓት መለኮትን ለብሶ
አንዴ ኢብሮ ክፈተው ክፈተው እንትኑን እስኪ የጽሁፉን አንዴ ተረጋጋ።
አሁን ሰው አይደለም።
ቆይ መጀመሪያ ሰውና አምላክ ነው የሚለውን እኮ እንድታመጣልን መስሎኝ ይኸው ከኢየሱስ ትምህርት አሳየን እየጠበቅን እኮ።
በዚህ ሰዓት ግን ሰው አይደለም። እሱም ብቻ ነው ልመልስልህ የምችለው።
ማን እሺ፣ የት አለ ኢየሱስ ያለበትን አሳየን።
እስከ መስቀሉ ድረስ ሰው ሆኖ ስጋን ለብሶ
ሰዎች በቃ ይሄ ነው። ክርስቲያኖችም ከታች እያዳመጣችሁ ከሆነ ይኸው እኛ የእምነታችን ኢየሱስ ያስተማረው ነው። ይኸው የእናንተን ደረደርን በቃ የለም
እኮ ኢየሱስ ክርስቶስም እኮ ወደ ሰማይ ሲሄድ እኔ እልክላችኋለሁ ብሎ መንፈስ ቅዱስን ወደ ሰማይ ከሄደ በኋላ እኮ ከዛ በኋላ መለኮትን ለብሶ አምላክ ሆኖ ነው ያለው።
ኢየሱስ ያወራል።
እሱን ደግሞ ጥቅስ ከፈለክ ላንብብልህ። አሁን እኮ እኔ ልመልስ ስል
ጥቅሱን
እኔ እንድመልስ አትፈልግም።
ምንም አልተባልክም። እንደዛ ይኸውልህ፣ ይኸው ምን እንዳልን ታውቃለህ? በደንብ አስረዳን ሶስቴ። ይኸው እኛ የምናምነውን ትምህርት ኢየሱስ አስተምሮታል። እኛ ስለ ኢየሱስ አንተ ጭንቅላት ላይ ያለው ነገር ያዘው፣ እኛም ጭንቅላት ላይ ያለው ነገር ያዝን። ጭንቅላታችን ላይ ያለው ነገር አስቀምጥን screen ላይ። ከዛ ኢየሱስ የማናችንን ያስተማረው የሚለውን ነገር መጽሐፉን ፈተሽን፣ ኢየሱስ የተናገረበትን ማለት ነው። አሁን ያንተን ተናግሯል። ኢየሱስ እኔ ፈጣሪ ነኝ፣ አምላክ ነበርኩ፣ መጥቻለሁ፣ መጀመሪያ አምላክ ነበርኩኝ፣ ይኸው መለኮቴ እንዳስቀምጨው እንዲህ አድርጌው ሄጄ ምናምን። አንተ አሁን የምትነግረንን እዚህ ጋር ይኸው ጽፈንልሃል። ፈጣሪ ነኝ ይኸው አስቀምጥን። ያንን አሳየን መጀመሪያ ኢየሱስ ሲናገር። ያንተን ጭንቅላት መስማት አንፈልግም። ኢየሱስ ሲናገር
እኔን ያየ አብን አየ ያለ በቃ እሱ ራሱ አምላክ እንደሆነ እዛ ላይ ተናግሯል። በዚህ ምድር ሲመላለስ ግን ስጋን ለብሶ መለኮታዊ እንትን አልተጠቀመም። መለኮታዊ እንትን ያልተጠቀመበት ደግሞ መለኮታዊ መጠቀም ቢችል ኖሮ ሰይጣን የሚከሰው ስለነበር ስጋን ለብሶ ነው ያሸነፈው። ሰይጣንን ያሸነፈው መለኮትን መጠቀም አቅቶት አይደለም እንደዛ ያደረገው ማለት ነው።
ምን ልጻፍለት?
አምላክ
ነበር እኮ እንደገና re-exam እናስገባው። እሺ።
አምላክ ነበርኩኝ መናገር አልፈልግም ያለበትን ያሳየን። ለሱ ለብቻ ነግሮት ከሆነ ምናልባት ያልተናገርበት ምክንያት እያለን ስለሆነ የት ጋ ነው እኔ አምላክ ነበርኩ ግን እኔ መናገር አልፈልግም ያለበትን አሳየን። የት ጋ ነው ያለው? እንደዚህ
Re-exam ገብቷል።
ላንብብልህ።
እሺ፣ ምዕራፍና ቁጥር ነገር እናንተ አታም ምዕራፍና ቁጥር እዚህ ላይ
ዮሐንስ ምዕራፍ 1 ላይ ላንብብልህ።
ኢየሱስ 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 ነው ያልነው። ጀለስ ከኢየሱስ ኢየሱስ አልረዳ አለካ አላገዘ አለህ እዚህ ጋር በቃ ቁርአን የቁርአን ሱረቱል ማኢዳ ክፈትልኝ። አሁን አላህ ኢየሱስን ሲጠይቀው አላልኩም ያለበትን ይከፈትልኝ። ይብሮ በቃ አላልኳቸው እኔ ማቀው ታሪክ የለም ያለበትን ክፈትልኝ። ያው እዚሁ ጋር ነው ያሳየነው፣ እዚሁ ላይ አሁን ክፈቱልኝ። እኔ ማቀው ታሪክ የለም አለ ኢየሱስ። እኔ አላልኳቸውም፣ እኔ ያልኩት ነገር የለም አለ። ኢብሮ ነው ይሄን የሚያስረዳን። Mute አድርገን ነው የምንጠብቀው።
እሺ ይገርማል።
በቂ እኮ ነው። እኔን ያየ አብን አየ ማለት እኮ አብም እኔን
ኧረ ቆይ። እንግዲህ አላህ ምን አለ? ሱረቱል ማኢዳ ምዕራፍ 5 ላይ وإذ قال الله يا عيسى ابن مريم አለ፣ አንተ የመርየም ልጅ ኢየሱስ ሆይ አለው። ሲጠየቅ የመጨረሻው ቀን ማለት ነው። أأنت قلت للناس ለመሆኑ ለሰዎች እንዲህ ብለህ አስተምረሃለን ይሏል። እንደዚህ እንዲህ አይነት አስተምሮ ነግራቸው ነበረ? اتخذوني وأمي إلهين من دون الله ከአላህ ውጪ ሁለት አማልክቶችን ማርያምንና ራስህ አንተ ኢየሱስን ከአላህ ውጪ አምልኩኝ ብለህ ነግረሃቸው ነበርን ይለዋል። አምልኩኝ ብለሃቸው ነበር ሲለው ምን ይላል? ዒሳ ምን ይላል ሲናገር? قال سبحانك ጌታዬ ጥራት ይገባህ፣ ما يكون لي أن أقول ما ليس لي بحق እኔ ለእኔ ማለት ያልተገባኝን ነገር ልል የተገባኝ አይደለሁም አለ። ጭራሽ የሚገባኝ አይደለሁም አለ። አያችሁ። ስለዚህ ምን አለ? إن كنت قلته በእርግጥ ብዬ ከሆነ فقد علمته አንተ ታውቃለህ። ምክንያቱም تعلم ما في በእኔ ውስጥ አንተ ያለውን ታውቃለህ። እኔ ከዛ ምን አለ መሰለህ መጨረሻ ላይ ما قلت لهم إلا ما أمرتني به አንተ ያዘዝከኝን ነገር እንጂ አላልኳቸውም አለ። ወጣ ያው ቀፈፈው ማለት ነው።
ተመለስ።
ኢየሱስ እንዳላለ እንትን ሲል
አንዴ ለልጁ እዚሁ ጋር
ከዛ
ሳቡ ቀጥሉ ይብሮ።
እንግዲህ አለ በቃ አላልኩም አለ። ጭራሽ እኔ ያልኩት ምንድን ነው? ጌታዬና ጌታችሁን ተገዙ፣ እሱ ነው እውነተኛው አምላክ፣ ቀጥተኛው መንገድ ነው።
ዮሐንስ ራሱ አገባቡ ዮሐንስ 20:17 ላይ ለምሳሌ አሁን ጌታዬና ጌታችሁን አይደል ብያለሁ ያለው ያው መለኮታዊ ጌትነትን አምላክነትን ማለት ነው። አሁን እዚህ ቁርአኑ ላይ by the way አላህ ሲነግረን፣ ኢየሱስ የሚናገረውን ሲነግረን የኔና የእናንተ ብሎ ጌታዬና ጌታችሁን እንዲህ መሀል ላይ የኔም የእናንተን ብሎ እንደተናገረ አድርጎ እንደተናገረ የነገረን ዮሐንስ ወንጌል ምዕራፍ 20 ቁጥር 17 እና አምላኬና የኔም የእናንተም አምላክ ብሎ የነገራቸው በጣም የሚገርም።
ሰላም ብያቸዋለሁ። እብሮ እንዴት ናችሁ?